የተፈጠረው ነገር ትነግሩኛላችሁ።
በቃ የሚጢጢ father መጥቷል። ጩጯን ካልወሰድኩ ምናምን እያለ ነው።
ማን አደፍርስ?
አደፍርስ።
እኔ ቆሜ ነው መቼ እሷን የሚወስዳት?
አረ ቀስቲ ነገሩን ኳስ በመሬት አድርገው እኛ ቀስ ብለን fix እናደርገዋለን።
ትሰማኛለህ? ምንም fix የሚባል ጉዳይ የለም። እሺ።
እና
እናማ አደፍርስ መጥቷል። አንተ እሺ።
አረ ይህ ልጅ ምን አይነት ሰው ነው?
አረ ቀስቲ
ግን ምን እሺ።
ለምን ነበር የፈለግከኝ?
የሆነ ጥያቄ ልጠይቅሽ።
ምንድን ነው እሱ?
ደጋግሜበት አስቤበት መልስ ያጣሁት ጥያቄ ነው።
ታዲያ ይሄ ሁሉ ሰው በሞላበት ዓለም ውስጥ ለምን እኔን?
ምናልባት የልቤን መሻትና ሙሉነቴን የምትሞይልኝ አንቺ ነሽ ብዬ ስላሰብኩኝ ይሆናል።
ደግመህ እኔን ትጠይቀኛለህ እንዴ?
ምን ላድርግ፣ ይጨንቀኝ እኮ ነው።
እሺ ምንድን ነው ጥያቄ?
እውነቱን በሚያውቅ ሕሊናና መቀበል በማይፈልግ ልቤ መካከል ስላለው ስቃይ እንድታወሪኝ ነው የምፈልገው።
እሱን ስሜት በውል ማስተናገድ ብችል እንደዚህ ስሰቃይ አታየኝም ነበር።
አልገባኝም።
አእምሮዬ ሄኖክ ጎድቶሻል፣ ክፉ ሰው ነው አይደለም ከእሱ ጋር አብረሽ መሆን ቀርቶ እሱ ያለበት አካባቢ ራሱ ብትረግጪ ትሰቃያለሽ ይለኛል። ልቤ ግን ይህን እውነት መቀበል አቅቶት ይኸው አንድ ስልክ ጥሪ በደወልክ ቁጥር እየሮጥኩኝ እመጣለሁ።
ትክክሉ የቱ ነው?
አላውቅም አላውቅም ቾምቤ። ቆይ ለምን ጠየከኝ?
ታውቂያለሽ፣ ከድሮ ጀምሮ ማታ ማታ ደስ ይለኛል እልሽ ነበር አይደል?
ከራሴ ጋር የማወራበት ጊዜ ስለሆነ እወደዋለሁ ትለኝ ነበር።
አሁን ግን በጣም ነው የሚያስጠላኝ።
ለምን?
ምክንያቱም መመለስ የማልችላቸውን ጥያቄዎች እየጠየቀኝ ስለሆነ።
ቆይ ይሄን ያህል ምን ብሎ ቢጠይቅ ነው?
የምሽቱ ጽልመት በጥፋት የተሞላ አእምሮዬን ተጠቅሞ አንተ እኮ ለመቅዲ አትገባትም እያለ በጸጸት አለንጋ ይገርፈኛል።
ከዛስ?
በጸጸት እየተናጥኩኝ ልክ የሌሊቱ አጋማሽ ላይ ስደርስ ሰመመን መሳይ እንቅልፍ ይወስደኛል። ከዛን የከተማውና የህፃናቱ ጫጫታ ነክቷል እኮ አትነሳም እንዴ ይለኛል።
እኔ የምለው ከኔ ጋር የተለያየህባቸውን ጊዜያት ብዙ መጽሐፍ አነበብክ እንዴ?
እንዴት እንደዛ አልሽ?
እማወራው ከድሮ ሄኖክ ጋር ሳይሆን ከደራሲ ጋር እየመሰለኝ ነው።
በምን ያክል ጥልቀት እንዳወራሁሽ ባላውቅም ያወራሁሽ ግን ትክክለኛ ስሜቴ ነው።
ከንግግርህ የተረዳሁት ነገር ድርሰት ከህይወት እንደሚቀዳ ነው።
ቀልድሽን በጣም እንደምወደው ታውቂያለሽ አይደል?
የከተማውና የህፃናቱ ጫጫታ ተነስ ሲል ነበር ያቆምከው።
ወግ የተመቸሽ ልበል?
ስሜቴን መደበቅ እንደማልወድ ታውቃለህ።
አዎ በደንብ።
ጆሮዬ ክፍት ነው።
ነግቶ ያ የሀሳብ ጽልመት ካለፈ በኋላ ሄኖክ መቅዲ እኮ ትወድሃለች፣ ደውልና አግኛት ይለኛል።
ከዛስ አንተ ምን ትለዋለህ?
ቆይ አንተ ማነህ? ማታ ከህይወቷ ውጣ እያልክ ስታስጨንቀኝ አልነበር ብዬ አእምሮዬን ለመውቀስ ስነሳ አእምሮዬ ብልጥ አይደለ? የእኔ ትክክለኛው ሀሳብ የማታው ነው ይለኛል።
እሺ ቀጥል።
ታዲያ አግኛት አግኛት የሚል ስሜት ልቤን ሲጠናወተው ከየት መጣ ብዬ ልቤን እጠይቀዋለሁ። ያኔ ላንቺ ደወልኩልሽ።
አይ ቾምቤ አያልቅብህም እኮ።
ምኑ?
የኔን ልብ ስፍስፍ ማድረጉን።
የምር ልብሽ ስፍስፍ አለ?
ከምነግርህ በላይ።
አንድ ነገር እሺ ወይ?
ምንድን ነው እሱ?
ለዛሬ አእምሯችን ውስጥ ያለውን የጥያቄ ካባ ወደዛ አሽቀንጥረን እንጣለው።
ከዛስ?
በልባችን ስለ ፍቅር እያወራን አብረን መዋል አንችልም?
ተስማምቻለሁ።
ብራቮ ሄኖክ።
ይህን ልጅ ደግሞ ደህና ተገላግለነው ነበር።
አይተንፍሱ።
አንቺ ሴትዮ ቆይ ምንድን ነው አላማሽ?
ተምሮ ጥሩ ደረጃ መድረስ።
እኔ ግን አላማሽ እንደዛ እየመሰለኝ አይደለም።
እና ምንድን ነው?
ተምረሽ በእኔ እጅ መሞት ነው አላማሽ።
እንዴ ጄሪ ጨክነሽ ልትገይኝ ነው?
እንግዲህ ከአንቺ ከመጣ ምን ማድረግ እችላለሁ? ነይ ግደኝ ጄሪ፣ እነቅኝ ብለሽ አንገትሽን እየሰጠሽኝ እኮ ነው። ሴት አድርጌ ነው መደፋሽ። ቆይ ገና ረሳሁት ተገላገልኩት ያልኩትን ልጅ ምንድን ነው ስሙን አንስተሽ ትንፋሽ የመታሳጠሪው?
ቆይ የሳመሽ ትዝ አለሽ እንዴ?
ሄቨን
እሺ በቃ ትቻለሁ። እንዴ
ይሻልሻል። ካለበለዚያ ግን ጄሪ ምን ላደርግሽ እንደምችል አትገምጪም።
እሱ እንኳን ልክ ነሽ።
ሰላም ሰላም፣ የዛሬ አበቦች የነገ ፍሬዎች እንደምን አላችሁ?
ልክ እናንተ ማለት ነው።
አልገባኝ።
ይገርምሻል ሄቡዬ፣ እዚህ ምድር ላይ ያሉ ፍሬዎች ሁሉ ጥቅም አይሰጡም። እሺ?
እንዴ የማይጠቅም ፍሬ አለ እንዴ?
አዎ፣ ለምሳሌ አሁን እንደ ሲስተም አይነቱ የማይጠቅም ለሀገር ሸክም፣ ለቤተሰቡ ሸክም፣ ለህዝቡ ሸክም የሆነ በቃ ሸክም አድርጎት የፈጠረው ፍጡር አለ። አሁን ለምሳሌ
ሴትዮ ተከበሪ እንዳለጥፍሽ።
እኔ ጄሪ ባልሆነ ብቻ ሴትዮ ምናምን ያልከኝ፣ እኔ ማለት እኮ ሽንቅጥ ሽንቅጥቅጥ ያልኩ ሰው ነኝ።
አንቺ እንዳትሆኚ ሸንቃጣ ሽንቅጥቅጧ ዝፍዝፍ።
አሁን ሲጀመር አለመተዋወቃችን እኮ እኔ ጄሪ ማለት እኮ ስንቱን ያፋጀው ሰው ነኝ። እሺ
እኮ አንቺ
እሱን እንኳን እኔም ምስክር ነኝ።
መቼስ በአንቺ የተነሳ የተጋደሉት እነማን ናቸው ብልሽ እነዛ የፈረደባቸውን ቦዘኔዎች አሻንቲና ኪሩን ነው አይደል?
አረ አይተንፍሱም ተጨምሯል።
አንቺ ሄቨን ምንድነው ምላስሽ ነው የሚበላሽ?
ማን ያልሽው? አይተንፍሱ ብቻ ስሙ እንዳይሆን።
እሱን እኔ አላውቅም።
አዎ ስሙ ነው። ምን አስጨነቀ አንተ? ምን ልትሆን አማረ ደግሞ?
እና አይተንፍሱ ማለት ከአፍቃሪዎችሽ መሀል አንዱ ነው ማለት ነው?
እሰይ አዎ ደግ አደረገ። እና ምን አቃጠለ?
አይ ያው እኔ እንደ ወንድም ከኪሩና ከአሻንቲ ጋር ስትጀናጀኝ ጓ ምናምን ብዬ ነበር አይደል? አይተንፍሱ ግን ታውቂያለሽ ተመቸኝ። ስለዚህ ይውሰድሽ ዝም ብሎ። አንቺ አትጃጃይ። አንቺ ጄሪ፣ አንቺ ለምን ነው የምትነክሽኝ?
እና እያማረኝ ይቅር ሰሚኛለሽ ወይዘሮ ሄቨን፣ ይሄ ንክሻ አንቺን እንደነከስኩሽ ይቆጠርልኝ። እሺ
እሺ።
ወይኔ ሲስተም፣ በእናንተ ግጭት የምነከሰው እኔ ነኝ አይደል?
ይቅርታ።
ታውቂያለሽ ሄቡ፣ ስትነክሰኝ እኮ የሆነ ትንፋሽ አጠረኝ። አልተንፍስ እንዴ?
አየሽ አይደል ሄቨን ስራሽን በማንም ሰው እዛ mood ታስይዥብኛለሽ። እንደው ሄቨን የስራሽን ይስጥሽ አይለፈልሽ። እንደው ጉንፋን ይዞሽ እንደዚህ በንፍጥ ተዝለክለኪ ገጣጣ ይጥቀስሽ። እንደው አይኑ ጠንጋራ ሰው ይጥቀስሽ ፈጣሪ ሆይ። እንደው ምን ይሻለኛል ሄቨን፣ እንደው ቆማጣ ይቀፍሽ። እሺ ሄቨን እንደው 2 አመት ሙሉ አፉን ውሃ ነክቶት የማያውቅ እንዲህ ጥርሱን ቦርሾ የማያውቅ አፉ ግምት ያለ ሰው መጥቶ ከንፈርሽን ይሳምሽ። ደህና ሁኚ እሺ። ታስጠላ
እንዴ ታዲያ ወዴት ነሽ?
ተይ አትሂድ። እኔ የምፈልገው እሱ ነው።
ና ወደ ቦታ ተመለስ። ና ወደ ቦታ ተመለስ። በግርግር ልትበላ እንደው ኮብልስቶን ትበላታለህ። ነይ እንሂድ።
ቆይ አንዴ፣ አሃ የማናገራት ነገር አለ።
ምንድን ነው የምታናግረው?
ኧረ ተይው ሄቨን ልቀቃት። ከዚህ ቁም ነገር ያገኘ ቱሪናፋ ዝም በይው።
ጄሪ ቆይ እንስማው። ምንድን ነው?
የተማረ ሰው እንደዚህ ነው የሚለው ደነዝ።
ሄቨን ዞር በይልኝ ከዚህ። ሄቨን ዞር በይልኝ።
ለምን?
እኔ በጣም እየተናደድኩኝ ነው። ድንጋይ አንስቼ አናቱን ስራ ደም ይረጭሻል። ዞር በይልኝ።
እንዴ ጄሪዬ በእናትሽ እንደዚህማ እንዳታደርጊ። ለእኔ ብለሽ።
ለአንቺ ስል እተወዋለሁ፣ ግን ሲስተም እኔ እናንተ እንገናኝ። እኔ ጄሪ ማንነቴን ባላሳየ ሞቻታለሁ፣ እገልሃለሁ።
እንደሱማ ትችያለሽ። ግን ምን ነበር ልጅ ነግረን የነበረው?
እሺ እነግራችኋለሁ። እንሂድ።
ነይ ጄሪ።
ቆይ ሰውየው ማን ነው?
ላውቀው አልቻልኩም፣ ግን በመሀላቸው የሆነ የሚያስጨንቅ ነገር እንዳለ ግልጽ ነው።
ታዲያ እንዴት ዳኒ ሊነግርሽ አልቻለም?
እሱ ራሱ ችግር ውስጥ ነው። ማን እንደመታው አይታወቅም። ፊቱ በልዟል።
መጨረሻው ይሄ ሊሆን እንደሚችል እኮ ግልጽ ነበር።
እና ይህንን ሁኔታ እንዴት ነው ማጣራት የምንችለው?
የሰውየውን አድራሻ ነው?
አዎ፣ የሰውየውን አድራሻ ማግኘትና ማጣራት ይኖርብናል።
እሺ፣ ከዛስ?
በቁጥጥራችን ስር እናደርገዋለን። እንደውም እኛ ካወጣነው እቅድ የበለጠ ሰውየውን ብንጠቀምበት ውጤታማ ምንሆን ይመስለኛል።
ግልጽ ታደርጊው?
በቁጥጥራችን ስር አደረግነው ማለት አደፍርስ እህትሽን እንዳይወስድብሽ ከፈለግሽ እኔ የምልሽን እያንዳንዱን ነገር አድርጊ ብላት እግሬ ስር ድፍት ብላ የምትመጣ አይመስልም?
የሚገርም ጭንቅላት እኮ ነው ያለሽ።
የሚጠቀምበት ጠፋ እንጂ ሀገርን መምራት የሚችል ጭንቅላት እኮ ነው ያለኝ።
ግን ይህ ሰውዬ አቅሙ ምን ያክል እንደሆነ ቀድመን ማወቅ ያለብን ይመስለኛል።
ልክ ነህ። አቅሙ ከኛ በታች ከሆነ እንደፈለግን እናሽከረክረዋለን።
እሺ፣ ከኛ በላይ ከሆነስ?
እሱን ደግሞ ጊዜው ሲደርስ እናስብበታለን። አሁን ግን የሚቀድመው ማጣራቱ ነው።
ይሄ ጥሩ ሀሳብ ነው።
በአጭር ጊዜ ውስጥ ጥሩ ውጤት ይጠብቃል።
እሺ። Hello ታገል።
ሄቨን አንተ ጋር ፍቅረኛ እንደሆነች ያስመሰለችው እኔን ከሷ ለማራቅ ነው። እሷ ጋር ያለህን ነገር ካላቆምክ ያበቃልሃል። ቆይ ማነው ይሄንን የላከው?
እኔም አላውቅም፣ ግን ማን እንደላከው text ኡን ግልጽ ነው።
ኢዮስያስ።
እኔም ጭንቅላቴ ላይ የመጣው እሱ።
አሁን እሱ ወንድ ሆኖ ጭራሽ ይዝትብሃል።
አይገርምሽም?
እስቲ ቆይ ስልክ ውስጥ ቁጥሩን check እናድርግ። አዲስ ቁጥር ነው። ምንም ነገር የለም።
ቆይ እናንተ ስጠረጥሩት ኢዮስያስ እንደዚህ የሚያደርግ ሰው ነው ማለት ደፋር ነው?
ማን ኢዮስያስ? ድንቄም ደፋር ነው። እንደው ባጠገቡ ደፋር ሰው እንኳን እንዲህ ውልብ ብሎ አልፎበት አያውቅም። ደግሞ ወንድሜ እንዲች እንዳትሰጋ እኔ እህትህ እያለሁልህ ማለት ነው። አንድ ነገር እዳፈራለሁ ካለ በዚች ጣቴ ታየሃታችን ጣቴ በዚች ጣቴ እሽቅንጥ አድርጌ ነው የምጠለልህ።
እሺ የኔ ወርቅ እህት፣ ድሮም አንቺ ባትኖሪ እኮ ሊጫወቱብኝ ነበር።
እናስ ታዲያ ደግሞ እንዲህ ትግት እንዳይለ ሲጀመር አንተ እዚህ ውስጥ እጅህን እንኳን እንዳታስገባ። እኔ እህትህ hold ነው የማደርገው ባንዴ።
እንዴ ጄሪ፣ ምን ልታደርጊ ነው?
እንዴ ማንቁርቱን ይዤ ማን አባት ስለሆንክ ነው እሱ የምትዝትበት ብዬ ከጨዋታ ውጪ ነው የማደርገው።
ቆይ ለወንድምሽ እየተቆረቆርሽ መሆኑ ነው?
ድብን አድርጌ ነው መቆረቆርለት። እሱ ማን አለው ብሎ ነው ሲጀመር እንደዚህ ፊት የሚልበት።
አይገርምሽም? የሆነ የአይተንፍሱ ቢጤ እኮ ነው።
እሱ ሲጨመርበትማ በስመ አብ ወልድ በስመ አብ ወልድ በስመ አብ ወልድ ጭራሽ ትንፋሻችንን ነበር ባንድ የሚያሳጥሩልን።
አይገርምሽም? ባይተንፍሱ
ውሻው ምን አባ እያልክ ነው?
አይቴ አይትዬ አይተንፍሱ
እንዴ
አፈር ባብላሽ አይለፍልህ አንተ መናጥ ሲያስጠላ። እንደው አንተ mood መያዣ ሁኜ ልቅር ይበል እንደው ታታለ ባልሰራልህ እኔ ሞቻታለሁ።
ጄሪ በቃ ተረጋጊ።
ዘበይ እባክሽ። ሲጀመር እዚህ ሁሉ ነገር ውስጥ የገባሁት ባንቺ የተነሳ ነው። እንደው አፍሽን ዘግተሽ ቁጭ ብትይ ኖሮ እንደዚህ ባልሆንኩ ኖሮ።
እህ ጄሪ፣ እኔ እኮ አምልጦኝ ነው።
አምልጦሽ አይደለም ሆን ብለሽ ነው።
እና ምንድን ነው?
ሄቨን፣ በነገራችን ላይ እኔ አንቺን በደንብ አድርጌ አብጠርጥሬ ነው የማውቅሽ። አንቺ ማለት ነው የሚስጥር ካዝና ማለት ነሽ። ምንም ነገር ውልፍት አይልሽ። ሆን ብለሽ እኔን ለማብሸቅ ብለሽ ነው ያደረግሽው።
ግን ኢዮስያስ ምን አባቱ ሆኖ ነው እንደዚህ ያደረገው?
ክስ ማለት ነው በአንቺ ቤት በቃ አስቀየሽ።
ዝም በይው። ነገ ስናገኘው በዚች ጣታችን ነው እንደዚህ አድርገን የምንወረውረው።
ውይ አስቀየሽ። በቃ እንደው ነገሩ ሁሉ አማረልሽ። በቃ ስንድት ስንድት አለልሽ። የኔ ሞንዳላ ምን ትላለች እንደው ሄቨን፣ ፈጣሪ እንደው በቃ የእነዚህ ልጆች mood መያዣ አድርገህ እንዳስቀራኝ እንደው ፈጣሪ ለአንድ ሳምንት ከእናንተ አይን ስውር አድርጎኝ መጨረሻችሁ ምን እንደሆነ ቁጭ ብዬ ባየው ኖሮ።
ኧረ እባክሽ ሲያምርሽ ይቅር እሺ። እኔ ሄቨን እንደሆንኩ ያለሽበት ድረስ መጥቼ ነው ሙጥኝ የምልብሽ።
ይጀርዛ ነይ በይ እንሂድ አሁን ኮተት።
Hello አለቃ፣ ያልሽኝን አድርጌያለሁ። ምንም አልጠረጠሩም። እሺ፣ ያው እንግዲህ ትምህርት ቤት ያለውን ነገር ደግሞ ባንቺ ጥዬዋለሁ። እሺ ሄቨን፣ አንቺን በእጄ ለማስገባት ከሴጣን ጋርም ቢሆን እመሳጠራለሁ።
ቆይ ቆይ፣ ለምንድን ነው ያልነገርሽኝ?
ምንድን ነው የምነግርህ?
አደፍርስ መቶ ልጅን ስጭኝ እያለች እንደሆነ።
ቆይ እሱን ለአንተ ማን የነገረ?
እሱ አያገባሽም። አሁን የጠየኩሽን ብቻ መልሽልኝ። የሰማሁት ነገር እውነት ነው?
ቆይ ቤዚቲን አግኝታት ነበር?
አዎ አግኝቻት ነበረ።
እንዴ ገና እኮ ከትምህርት ቤት ከተለቀቁ 20 ደቂቃ እንኳን አልሞላቸውም። እንዴት ነው ያገኛት?
ቅድም አልነግርህም ስትይኝ ትምህርት ቤት ድረስ ሄጄ ነበረ።
ምን?
አዎ ሄጄ ነበር። ከዛ ቤዛን ሳጣት ለእነ ሚኪ ነግራቸው ነበርና ከነሱ ሰማሁ።
ግን ፎንቄ ምን ሆነ ነው? አንተ ደግሞ ምን እያደረግክ ነው?
ይኸውልሽ ፎንቄ፣ ሚጢጢ ልጅሽ እንደሆነች አውቃለሁ። ለእሷ ብለሽ በጣም ብዙ ተሰቃይተሻል። በየሰው ቤት ሰርተሻል። እሷን ለማሳደግ ደፋ ቀና እያልሽ ነው።
እሱን አውቃለሁ።
እና ታዲያ የሰካራም ከአመታት በኋላ መቶ ልጅን ስጪኝ ሲል ዝም ትይዋለሽ እንዴ?
እኔ ምን ላድርግ ፎንቄ? እግሩ ስር ተንበርክኬ እባክህ ሚጢጢን አትውሰድብኝ፣ ሚጢጢ እናቴ ማስታወሻ ነች፣ እባክህ ብዬ ለመንኩት። እሱ ግን
ቆይ እሱ ምን አለሽ?
አይሆንም፣ ሚጢጢ የኔ ልጅ ነች፣ ከፈለግሽ አንቺ ወልደሽ ማሳደግ ትችያለሽ ብሎ የሚጢጢ ፍቅር ሊቀማ የፈለገ ፎንቄ። ፎንቄ፣ እኔ ሚጢጢን አጥቼ በፍጹም መኖር አልችልም። በፍጹም ሳስበው ራሱ ትንፋሽ እያጠረኝ ነው ፎንቄ።
ፎንቄ፣ ይሄ ውሻ የት ነው ያለው?
እኔ የት እንዳለ አላውቅም፣ ግን ይህን ሁሉ የለፋሁት ይህን ሁሉ የደከምኩት መጨረሻ ይሄ ሊሆን ነው ፎንቄ።
ፎንቄ ይኸውልሽ፣ በእናትሽ በቃ አሁን ተረጋጊሽ አንቺ።
እንዴት አድርጌ ልረጋጋ ፎንቄ? ውሳኔሽን በ2 ቀን አሳውቂም ብሎኛል እኮ።
2 ቀን?
እስኪ አስበው ፎንቄ፣ እንዴት ነው የምረጋጋው? የኔና የሚጢጢ ፍቅር በ2 ቀን የሚለካ ነው? ሚጢጢ እኮ ገና ትንሽ ልጅ ነች። እማዬን እንኳን አታውቃትም። እማዬ ብላ እኮ አፍ የፈታችው የኔን ስም በመጥራት ነው። እማዬ ቹቹ እያለች ፎንቄ። እኔ እኮ እሷን ለማብላት እንዳይርባት ከጓደኞቿ በታች እንዳትሆንብኝ እኔ ራሴን ዝቅ አድርጌ ነው የኖርኩት ፎንቄ።
በእናትሽ በቃ ተረጋጊ። አሁን ተረጋጊ።
አይበቃኝም ፎንቄ፣ አይበቃኝም። በቃ አልቅሼ ይወጣልኝ።
እናንተ ቆይ እንዴት ለቀስ ትነግሩታላችሁ? ሌላ ችግር ቢፈጠርስ? እሺ ነው።
እና ታዲያ እዚህ ጉሮሯችን ላይ ቆመ ነገር ነው ሄደ በቃ።
አዎ አሶፋገስ።
አሶፋገስ። አንቺ ጎበዝ እኮ ነሽ ጩጬ እያለን ራሱ እኮ unit 3 ባዮሎጂ ላይ parts of the body የሚለው ላይ ጎበዝ ነበርሽ እኮ አንቺ።
አንቺ ራሱ የቤተሰብ አባላትን ዘርዝር ስትባል አስማት ነበርሽ፣ ጀግና ነበርሽ እኮ። Uncle፣ አይ በእንግሊዝኛ ነው በአማርኛው።
እናንተ አሁን በዛ ትቀልዳላችሁ?
አይ ቀልድ እኮ nature ኡ እንደዛ ነው።
ማለት ቦታና ሰዓት አይመርጥም ለማለት ነው።
አስበዋል? የለቅሶ ቤት ቀልድ። አቤት አቤት አቤት!
አቤት አቤት ስለ ሞተ ሰው አይደለም።
ወይ ወይ ብር ብር አድርጎ ነው የሚያስቀኝ እኮ።
ሚኪ please stop።
Please አቦሻ please እኮ ነው እያለ ያለው።
Please ካለ ደግሞ መተው ነው። ምን አማራጭ አለ? Please አለ እኮ በእንግሊዝኛ።
Please።
እሺ አሁን ቀስ የት ነው የሄደው?
ሬዲዮ ፋና መሰለኝ።
ምን ሊሰራ?
አፋልጉኝ ማስታወቂያ ሊያስነግር ነው።
ደግሞ እሺ ማን ጠፍቶ?
አይ አደፍርስን ነው፣ አደፍርስን ላገኘልኝ ወረታውን እከፍላለሁ ምናምን እያለ ነበር።
ሚኪ!
Yes sir።
አሁን የት እንዳለ ተናገር አልኩህ እኮ።
እንዴ በቃ ያሬ ለምን አትረዳንም? የት እንዳለ አናቅም። ነገርየውን ነገር ነው ብን ብሎ ጠፋብን። የት እንደሄደ ራሱ አናቅም።
ወይኔ በቃ ይሄ ልጅ አሁንም ሌላ foul ሊሰራ ነው።
እሺ እነዚህ ሰዎች ምን አድርጉ ነው የምትሉን? እኛም እኮ ተሰቃየን አይደለም እንዴ?
የስንቱን ችግር ነው ቆይ የምንችለው?
መሄድ አለብን።
የት?
ቹቻ ጋር።
እንዴ ምን ልታደርግ?
በእርግጠኝነት ቤዛን ፈጥና ሄደችው ቹቻ ጋር ነው የሚሆነው። ስለዚህ እኛም እዛ ሄደን አብረናቸው መሆን አለብን።
አቤት አቤት አቤት! አያ የበሰለ ሰው ባለትዳር ንግግር። አንተ ሄደህ ቸኮሌት ከረሜላ የኔ ፒያር በል ዮንክ shit።
Shit shit ነኝ።
አዎ shit።
አንተ አማርኛው አልቆብህ በእንግሊዘኛ እኔን shit።
ምን ነው በዛብሽ አይደል?
አውቃለሁ። ድሮም አቡሽ ምን አለበት ከልጅነት ጀምሮ ባሳደገን በአማርኛ በቋንቋችን ብንሰዳደብ። ታው የዛሬውን
እንዴ አንተ ቢያንስ እኮ አሁን እኮ ዩኒቨርሲቲ ልንገባ ነው። ቢያንስ አልፎ አልፎ እንግሊዘኛ ተናገር።
አቡሽ አሁን እኔ እናንተ ዩኒቨርሲቲ ብንገባ
ምን ችግር አለ?
እኔ እናንተ ዩኒቨርሲቲ ብንገባ ብሬ ራሱ ይኸውልህ የተማርንበትን ትምህርት ቤት አፈላልጎ ነው የሚቆልፈው። ኧረ አቡሽ ተስፈኛ ነህ አንተ።
ሚኪ አቡሽ፣ ዝም ብዬ የምሰማው ቆይ ንግግራችሁ ጥሞኝ መሰላችሁ እንዴ?
እና ለምንድን ነው?
ለነገሩ እኔ እናንተ ምን አስጠበቀኝ? ብሄድ ይሻላል።
ወዴት ነው የሚሄደው? አቡሽ ተስፋ የቆረጠን ሰው እኮ መከተል አለብን። ጥሩ አይደለም ብቻውን ቢሆን።
Okay በቃ let's go።
Okay አልሽ እኮ አንቺ ወሬ ሟች።
አታወራ በቃ ወደዛ።
ደህና ነሽ? ደህና አይደለሁም ቤዚቲ።
በእናትሽ ቀስቴ እንዲያውቅ ስላደረግኩ በጣም ይቅርታ።
አረ ቤዚ፣ እንደዚህ የሚባል ነገር የለም። ምን ሆነሽ ነው?
ድጋሚ አግኝተሽው ነበር?
አዎ፣ ጠዋት ሚጢጢን ወደ ትምህርት ቤት ሳደርስ አግኝቼው ነበር።
እና ምን አለሽ?
ያው የተለመደውና ደንፍቶብኝ ሄደ።
ይህ ሰውዬ ግን ምን አይነት ሰይጣን ነው? በእናትሽ።
ቤዚቲ፣ ምን ማድረግ እንደምንችል ማሰብ አልቻልኩም።
እኔ የምፈልገው አድራሻውን ብቻ ነው። የት እንደሆነ ብቻ ንገሪኝ እሺ።
ፎንቄ እባክህ እባክህ ተለመነኝ።
ቆይ ምንድን ነው የምትለምኝኝ?
ይህን ሰውዬ የማግኘት አጋጣሚ ካገኘ ተሳስተህ እጅን እንዳታነሳ አደራን ቀስቴ።
ታዲያ እንደዚህ እያሰቃይሽ እያየሁ ዝም እንድል ነው እንደሚያምርሽ?
ቤዚቲ፣ እኔ ሆድ እየባሰኝ ነው። የእናቴ ሞት እየተሰማኝ ያለው ዛሬ ነው። በቃ እኔ መኖር አስጠልቶኛል። በቃ አስጠልቶኛል።
ቹቻ በእናትሽ በእናትሽ አታልቅሽ በቃ።
እሺ ምን ላድርግ ቤዚቲ? እኔ እኮ የማየኝ ፈገግታ ሚጢጢ ላይ ነበር የማየው። አሁን ደግሞ ይኸው የሚጢጢንም ፈገግታ ላጣው ነው።
ስሜትሽ ሁሉ እኮ ገብቶኛል። ግን ቹቹሻ በእናትሽ ተረጋጊ።
ቤዚቲ እኔ እኮ ማልቀስ አልፈልግም፣ ግን በቃ ሆድ እየባሰኝ ነው። እኔ እኮ ለማን እንደምናገር ግራ ገባኝ።
ፎንቄ በእናትሽ በመንገድ አትቁሚ። ፍቃድሽን ስጭኝና ይህን ሰውዬ ደህና አድርጌ ልበሳሳለት።
አንተ ያማል እንዴ? ተው ስትባል ቆይ ትንሽ እንኳን አስማ። እስቲ ይህቺ ልጅ ትንሽ እንኳን ታሳዝን።
ወይኔ ቀስቴ።
ቤዛ።
ወይ የኔ ቆንጆ።
ከቅድም ጀምሮ የአደፍርስን ስልክ ስሞክር እየሰራልኝ አይደለም። ግን በቃ ድጋሚ አግኝቼው እግሩ ስር ድፍት ብዬ ብለምነው ደስ ይለኛል።
ቹቻ ሰውየው እኮ የሆነ ድንጋይ ነገር እኮ ነው።
አይ ቤዚቲ፣ እሱንማ መች አጣሁት። ግን በቃ እኔ የማደርገው ቢጠፋኝ እኮ ነው።
ሰዓቱ ይሁን አይሁን እርግጠኛ ባልሆንም፣ ግን ደግሞ ማወቅ ያለብሽ አንድ ነገር አለ።
ምንድን ነው እሱ?
ጸጋና ሰውየው ግንኙነት አላቸው።
እንደፈራ ነው አይደል ቤዚቲ?
ምን? ይቺ ፌንጣውንም ተንኮል ጀመረች እንዴ?
ቀስቴ እስቲ ተረጋጋ።
ምንድን ነው የምረጋጋው? እሰባብራትና ሁሉንም ነገር ትናገራታለች።
እሷን ስሰባብራት ምን እንደሚፈጠር ታውቃለህ?
ሁሉንም ነገር አንድ ባንድ ትናዛታለች።
አደለ? ይኸውልህ ሸቤ ትገባታለች በወንጀልነት ተፈርጃ።
እሱ ይሻለኛል።
ያኔ ደግሞ አደፍርስ ሚጢጢን ይወስድብኛል። እኔ ደግሞ ሁሉንም ነገር መቋቋም ስለሚያቅተኝ ወይ ከሀገር ጠፋለሁ ወይ ለመሰደድ እሞክራለሁ። ካልሆነ ደግሞ ቡና ቤት ገብቼ የማንም ወንድ መጫወቻ ነው እሺ የምሆነው አስተናጋጅነት ተቀጥሬ።
ኧረ በእናትሽ ቹቻ ምንድን ነው የምታወሪው?
ቤዚቲ፣ ይሄ ልጅ ምን እንደሚያደርግ የማውቀው እኔ ብቻ ነኝ።
ቀስቴ በእናትህ በቃ አንተ ተረጋጋ። እዚህ ጉዳይ ላይ እኛ እናስብበትና የሚሆነውን ነገር እንወስናለን።
ይህን ልጅ ምን እንደማደርገው። ቆይ ቤዚቲ፣ ጸጋን አናግረሻት ነበር?
አዎ፣ እንደውም የሆነ ቪዲዮ አምጥታ አሳየች።
የምን ቪዲዮ?
ትናንት እኔና አንቺ አደፍርስ እግር ላይ ተደፍተን ስናለቅስ የነበረውን ቪዲዮ።
ስለዚህ ቤዚ ነይ ተነሽ እንሂድ።
የት?
ጸጋን አግኝተን እንለምናት።
ጸጋ ቆይሽ እንደዚህ በዋዛሽ የምትለኝ ይመስልሻል?
እና ምን እናድርግ ቤዚቲ?
እኔ አላውቅም፣ ግን በዚህ ሰዓት ጸጋን መለመንም ማስፈራራትም ምንም መፍትሄ ነው ብዬ አላስብም።
እሱ ልክ ብለሻል ቤዚቲ። ልጅቷ እኮ ጸጋ ነች። ግን ሌትም ቀንም የማያንቀላፋው እግዚአብሔር ለእኔ ይፈርድልኛል።
አቡሽ፣ ቅድም በእንግሊዘኛ shit ብለህ ስትሳደብ ሰማሁ ልበል?
እና ብልስ?
ይህ ማለት እኮ በእንግሊዘኛ አንቺ ጀግና ሆነሻል ማለት ነው አይደል? በርትተሻል ማለት ነው።
እና
ያመጣል። ቀጥልበት አቡሻ።
እኔ እና እሱ እኮ ምንም የሚያገናኘን ጉዳይ የለም።
እና ታዲያ ከማን ጋር የሚገናኘው?
ከያሬድ ጋር ነው ሚስቱን የገባበት። እሱ ዞራ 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 fix ታደርገዋለች።
ልክ ነው አቡሽ። ይህን ሰውዬ ቤት ደህና አድርጌ ማሰጣት።
እጄ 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 ባለፈው እኮ አየንክ። እኔ ነገር ምንም እያማረኝ አይደለም። የሰው ልጅ ጀግና ጀግና ሲባል ነው ትልቅ ችግር ውስጥ የሚገባው። እረፍ ብያለሁ።
ሚኪ።
እኔ ምን አገባኝ? የራስ ጉዳይ። ሜዳውም ፈረሱም ያው። እኔ ግን ጾመኛ ነኝ፣ የተባረከ ይሁን። አታነካኩኝ።
አሜን።
Hello guys, how are you?
We are fine. How do you?
I'm really good, thanks to God. You guys coming from school?
Yes, we are coming in school. ኧረ አንተ ራስህን አታዋርድ፣ የሆነ ነገር በል እንጂ።
እኔ ምን አገባኝ? ያሬድ አይደል ባለቤት? ያሬድ፣ ሂድበት ሂድበት ጎበዝ።
ሄድበታለሁ።
ያው እኔ እንግዲህ ከባድ ከባዱን ብዬሻለሁ። አንቺ ቀጥይ።
ማነህ አልቤርቶ?
አንተ ኧረ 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 ምን አይነት ሰው ነህ በእናትህ? አሁንም አንተ ምናምን ትላለህ እንዴ? አንተ የሚለውንም በእንግሊዝኛ ሂድበት።
ሚኪ ተወኝ።
እሺ ተዋለሁ፣ ሂድበት።
You know I love Beza very much.
Okay.
So I think you are trying to flirt Beza.
Who said that?
I saw you when you kiss her hands.
ሚኪ ልጁ እኮ ዝም ብሎ እያመረረ ነው፣ እያመረረ እኮ ነው።
ገና ነው እኮ አቡሽ፣ ገና ነው እኮ፣ አሁን አይደለም እኮ ትርን ሲያደርግበት ይኸውልህ ወደ ዋናው ሲሆን ሲገባ ማለት ነው። ይሄ ልጅ አመሰግናለሁ አቡሽ።
አንተ እኮ ትልቅ ሰው ነህ፣ ትልቅ ሰው።
ያሬድ እስካሁን ድረስ ጎበዝ ነህ። የኔ አባት።
አንበሳ።
Appreciate ሼት ሼሽን you በቃ ግፋበት አንበሳ።
ሂድበት።
Style.
Look, bro, to tell you the truth, I loved her since I saw her the first time. So no matter what you say, I'm not gonna do shit, bro.
የፈራሁት ነገር የጉድ ቀን አይመሽም አለች ሴትየዋ።
ምን አልክ አንተ?
ያሬድ ተመለስ ተመለስ፣ እየሳትክ ነው። መለስ።
ወሬ ነው የምመለሰው።
እንዴ ወደ እንግሊዘኛው ነዋ።
እና የሚለውን አትሰማውም እንዴ?
እሱንማ መስማቱን እኮ ሰምተናል፣ ግን እንዴት አድርገን እናውጣው ነው ከጉሮሯችን እንዴት እናሳልፈው ነው ችግሩ።
ትሰማለህ አልቤርቶ? I love Beza so much. If you don't stop what are you doing, I'll punch you.
What? You really want to punch me?
እያወሩ ያሉት ነገር ስለ fruit punch እንዲ እራበኝ። የሀብታም ምግብ ነው እሱ።
እኔ ነጥብ እያያዝኩኝ ምግብ ብቻ ነው የሚታየው። Fruit punch አልኩኝ።
Look, bro, I'll face whatever it takes to take Beza, okay? You can bring whatever you want, not only box.
ነው? እንደዛ ከሆነ እኔ ያሬድ ምን እንደማደርግ አሳያለሁ።
ያሬድ ሳት ሳት ሳት።
የራሳችሁ ጉዳይ።
አልቤርቶ፣ ያሬድ is angry, angry birds.
Angry very much, me too, the same. ቻው።
ስለዚህ የምታደርገው ነገር ገብቶሃል ማለት ነው።
ምነው ሞኬ፣ ታገል እኮ ነኝ። ስራ እንዴት እንደሚሰራ ጠንቅቄ ነው የማውቀው።
እንደዛ እያልክ እንደባለፈው ነገሮች እንዳታበላሽ። የዛኔም የነዛ ህፃናት መጫወቻ ሆነ ነው የመጣው። መቼም ያንን አጋጣሚ የምትረሳው አይመስለኝም።
እሱንማ እንዴት እረሳዋለሁ? ግን እመነኝ፣ በአሁኑ ጥሩ ውጤት ይዤ ልመጣለሁ።
እተማመንብሃለሁ።
ግን አንድ ጥያቄ መጠየቅ ይቻላል?
ይቻላል። ምንድን ነው እሱ ጥያቄ?
አስበኸው ይሁን ሳታስበው አላውቅም፣ ግን ለዚች ጸጋ ለምትባል ልጅ በተደጋጋሚ እየታዘዝክላት ነው። እኔ የማላውቀው ነገር አለ እንዴ?
ምን ሊሆን ይችላል?
ምናልባት ፍቅር።
ምን ፍቅር ነው ያልከው?
አዎ። ምን ነው ችግር አለ እንዴ?
ይኸውልህ ታገል፣ በእኛ ስራ ውስጥ ማፍቀር መፈቀር የሚባል ነገር እንደሌለ ታውቃለህ።
እሱንማ በደንብ አውቃለሁ።
ታዲያ እንደዚህ አይነት ጥያቄ መጠየቅ ተገቢ ነው?
ምን ላድርግ? ከዚህ በፊት አይቼብህ የማላውቀውን ጸባይ ሳይብህ ግራ ገብቶኝ እኮ ነው።
በላውን እሱን ተወና ከዚህ ሂድ፣ አርፈህ ስራህን ስራ።
መስመሬን ካለፍኩ ይቅርታ።
አሁን ሂድ አልኩህ፣ ሂድ። እሺ። ይህ ነገር መልስ ባጣለት እንጂ ለምን ጠፍቶኝ ይመስላል?
ኤላ እንዴት ነው?
ይመስገን። እንዴት ነሽ አልሚ?
አለው። መቼም እንደዚህ ቸኩሎ የጠራኝ ጥሩ ነገር ይዘህ መሆን አለበት።
በሚገባ።
ምንድን ነው?
ይኸው።
ምንድን ነው ይሄ?
ዳኒ ስልክ ላይ ያሉት የቪዲዮና የ voice ማስረጃዎች ናቸው እንጂ።
ዳኒ ማለት ደመር አንተ እንዲከታተል የቀጠረው ልጅ ማለት ነው አይደለ?
አዎ እሱ ነው።
ታዲያ እንዴት ልትቀበለው ቻልክ?
አንዳንዴ ጊዜና ቦታ መርጦ ኃይል መጠቀም እኮ የስራችን አንዱ አካል ነው።
ታዲያ በቂ ጥንቃቄ አድርገህ ነበር?
በሚገባ።
ዳኒ ታዲያ ኃይል እንደተጠቀምክ አውቋል እንዴ?
አይ አላወቅም፣ ግን ግራ ገብቶታል።
እና መረጃውን አይተዋል?
አዎ አይቼዋለሁ። ያው ኮፒ ሳደርገው ማለት ነው።
ደህና ነገር አለው እንዴ?
ብዙ ጥሩ ነገሮች አሉት ይመስለኛል። ደግሞ ከኔ ይልቅ አንቺ መረጃ ላይ ጎበዝ ስለሆንሽ በደንብ ታቀናጃቸዋለሽ ማለት ነው።
ልክ ነህ። አሁን አኮራኸኝ።
ምን ነው ተጠራጥረሽ ነበር እንዴ?
ትንሽ።
ቆይ ለምን ተጠራጥረሽ?
መስመርን የሳትክ መስሎኝ ነበር። ማለቴ ያፈቀርክ መስሎኝ ነበር።
ፍቅር እኮ ለስራችን ትልቅ ሽፋናችን ነው። ይህን ደግሞ እንዴት ትረሺዋለሽ?
እሱስ ትክክል ነህ፣ ግን ደግሞ ያንተ ሁኔታ ትንሽ ግራ ያጋባ ነበር።
ያ ማለት አፍቃሪ ሁኜ ጥሩ ተጮቼ ነበረ ማለት ነው።
ለመሆኑ ለዚህ ዓላማ የመረጥካት ሴት ምን አይነት ሴት ናት?
Boyfriend ያላት ሴት።
ያውን famous የሆነ TikToker።
ለምን ፍቅረኛ ያላትን ሴት መረጥክ?
ምክንያቱም ከእሱ ጋር በሚኖረን ግጭት የብዙ አይኖችን መሳብ እንችላለን። ከዛ በኋላ አፍቃሪውና ጥንዶችን የሚያፋታው ኤላ በሚል እታወቃለሁ ማለት ነው።
በጣም ካሰብኩ በላይ በስላል።
ይሄ ጅማሮ ነው። ይልቅ ሌላ የምታዥኝ ነገር ካለ ዝግጁ ነኝ።
መጀመሪያ ይሄንን ፋይል ረጋ ብዬ ማየት አለብኝ። ከዛ በኋላ ምን ማድረግ እንዳለብን እነግርሃለሁ።
እኔ የምለው መኮንን የሚባል ሰው ታውቂያለሽ?
ምን መኮንን ያልከው?
አዎ መኮንን።
አላውቀውም፣ ግን ማን ነው እሱ?
ፍላሹን ከከፈትሽው በኋላ ተደጋጋሚ የምትሰሚው ስም የሱ ነው። ለዛ ነው የጠየኩሽ።
አሁን ይህንን መረጃ እንድሰማው በጣም አጓጓኝ።
በቃ አዲስ ነገር ካለን እንደዋውላለን።
በጣም ጥሩ።
ሰላም ሁኚ።
ሂድ ብዬ ነበረ ቆርጦልኛል ብዬ አልቻልኩም ተመለስ ተረታው ሸጌ ሂድ ሲል አንደበቴ ቆይ ይላል አንጀቴ ሂድ ሲል አንደበቴ ቆይ ይላል አንጀቴ አልተስማሙልኝም ዳኝልኝ በሞቴ ሺሞን ሟናይና ቃሌን አትይብኝ አፌ በደል ሆኖ በሷ አትፍረዱብኝ ዝናብ ያርግህና ፍሰስ ከበላይ።
አንተ ምን ሆነህ ነው ስደውልልህ ስልክ የማይሰራው?
ተሰርቋል።
ደግሞ ምን ሆነህ ነው ፊትህን ፕላስተር የለጠፍከው?
ትላንት የማላውቀው ሰውዬ መጥቶ ደበደበኝ። ከዛ ስልኬን ሰረቀ።
አልገባኝም።
ምን ሆኖ የማይገባ? ስልኬ ተሰርቋል እኮ ነው ያልኩት።
አንተ ውሻ እየተጫወትክ ጉድ እንዳይሆን።
አይደለም ደመራ፣ እንዴ ቆይ ላስረዳ።
ይሄው እየጠራ አይደል እንዴ?
የምር አላውቀውም ይሄን ቁጥር።
እንካ አንሳው፣ loud ላይ አድርገው።
ዳኒ የት ነህ?
ማን ልበል?
ይቺ ናትና ጸጋ። እኔን ጸጋ ነው ማን ልበል የምትለው?
ስልኬ format እንደሆነ ነግሬሻል ነበር።
እሺ አሁን የት ነህ?
ወደ ቤት እየሄድኩ ነው።
ትንሽ ቆይቼ ላገኝህ እፈልጋለሁ።
ለምን?
ስለ ትላንትናው ቪዲዮ ላወራክ እፈልጋለሁ።
የምን ቪዲዮ?
ዳኒ!
አንተ ጥጃ፣ እኔ ሳላቅ ከጀርባዬ ሌላ ነገር እየሰራህ ነው አይደል?
አይደለም ደመረ፣ ቆይ አንዴ ላስረዳ።
ምን አባ ነው የምታስረዳኝ?
እንደምታስበው አይደለም፣ አንዴ ላስረዳ ደመረ። ያው ጸጋ ቤዛና ቹቹ እንድከታተላቸው mission ሰጥታኝ ነበር። ከዛ የሆነ ሰውዬ ተንበርክኮ ሲለምኑ ታየው።
ከዛስ?
ከዛ ሰውየውን ቀርጬ ለጸጋ እየላኩላት እያለ የማላውቀው ሰው በቦክስ መታኝ። ከ faint ስነቃ ስልኬም ተሰርቋል። ስልኩንም format አድርጎ ትላንትና ነው በማላውቀው ሰው የላከልኝ።
ኧረ format ተደርጎ ተመለሰልህ? እኔ ደመረ ላይ mood እያያዝክ ነው።
እሺ ቆይ አንተ ለምን አትረዳኝም?
እማልረዳህ ስላላመንኩ ነው።
ለምን?
እኔ ደመረ እውነታውን እንዴት አድርጌ እንደማስወጣጣ አሳይሃለሁ።
ምን እያልክ ነው?
አንተ ደግሞ ከየት መጣ?
ከየት ስመጣ ምን አገባ?
ትሰማኛለህ ጎረምሳው? እኔ ደመረ አይደለሁም። እንደዚህ በዋዛም አንላቀቃትም። እገልሃለሁ።
ሰውየውን የት ነው የምታውቀው?
የሆነ ቦታ።
የሆነ ቦታ ማለት የት?
አይ ደላላ ነው።
እኮ የምን ደላላ?
የሁሉም ነገር ደላላ።
እና ታዲያ ለምንድን ነው እንደዚህ የሚሆነው?
በሆነ ቢዝነስ ተጣልተን።
ደላላ ነው ስላልከኝ የማምንህ ቂል መሰልኩ እንዴ?
አንተስ ቤት ማን አገኘልህ ስልህ ደመር የሚባል ደላላ አገኘልህ ስትለኝ አመንኩ። ቂል ስለሆንኩ አይደል?
አይ ዳኒ ጎበዝ ነገር ነሽ።
አረ ቀስቲላ በቃ ተረጋጋ በእናትህ።
እንዴት ነው የምረጋጋው? እዛ እንባ በእንባ ሆና ቁጭ ያለች እኮ ፎንቄ ነች።
አንተ እኔ እኮ አሻንቲ ነኝ። ቆይ የማይገባኝ ነው እንደሚመስልህ?
እና ታዲያ ቆይ ምን ላድርግ?
ያንተ ፎንቃ እኔም ይገባኛል። በቃ ስማ፣ የሚጢጢ ነገር እንዳያሳስብህ። በቃ ለእኛም እህታችን ናት አይደለ እንዴ? ሰውየው ሲወስዳት እኛ ጸጥ ብለን እናያለን።
ይኸውልህ አሻንቲ፣ ቀድመን መላ መላ ካላልን ሰውየው የሆነ የፍርድ ቤት ሙድ አራምዳለሁ እያለ ነው።
ኦሆ ገብቶኛል እኮ ቀስቲ፣ ግን በቃ የሆነ መላ እናጣም።
ፎንቄ እንዴት ሆና እንዳሳደገቻት አንተ ታውቃለህ አይደለ?
ኧረ አንተ ሰውዬ በእናትህ በፈጠረ።
ግን ቆይ ምን እንደሚያናደኝ ታውቃለህ?
ኦሜራ ዛሬ የጥያቄ ቀን ነው እንዴ? እሺ ምንድን ነው ያናደደ? ተናገር።
ፎንቄ ናታ አደፍረስ የሚባለውን ሰይጣን አግኝቼው ጥርሱን እንዳላራግፍለት ተው ብላ አስቆመች።
አየህ እኔ የፎንቃ ነገር እንደማይደላኝ ለምን መያዝ እንደማልፈልግ አየህ አይደለ?
አልገባኝም።
ይኸውልህ ፎንቃ ያዝክ ማለት ይሄ መምታት የሚያምርህን ሰው እንኳን መማታትም እኮ አትችልም። ይኸውልህ ደግሞ ሴሎ ቤት ደቅ ብለህ በነጠላ ጫማ በነጠላ ጫማ በሷ አረማመድ የሚለውን ዘፈን እንኳን እያማረ እያማረ መዝፈን አትችልም። ይታይ
እና ቆይ በዚህ ምክንያት ብቻ ነው እስካሁን ፎንቃ ያልያዝከው?
እና አጥቼ መስዬ ነው?
ቀስቴ እኮ ነኝ። በአንተ ቤት መሰከስ ነው በቃ።
ይኸውልህ ከፈለክ እመነኝ፣ ከፈለክ አትመነኝ። እኔ እንዲያሳምን ጸዴ ጸዴ ነገር ነው እየነገርኩህ ያሉት። ይኸውልህ ፎንቃ ያዝክ ማለት ጸዴ chick ስፖንዷ ራሱ ፋ ያለ chick እንኳን መያዝ አትችልም። መጣበስ እንኳን እኮ አትችልም። እያማረ ይቀራል።
አዎ አንተ ልጅ በቃ ወሬ አታብዛ። አሁን የሆነ መላ ካለ ንገረኝ።
ይኸውልህ እሺ መላ ከየት ይምጣ ከዚህ በላይ? ይኸውልህ የመጀመሪያው መላ እንድትረጋጋ ማድረግ ነው። የሚሆነውንም የማይሆነውንም እየተወራ ማለት ነው። ፍራት የለው አሁን ገባ። እመነኝ ይሄን ሰውዬ ይኸውልህ እንደ አሳ እዚህ ጉሮሮ ላይ መንጠቆ አስረንም ይዘነው ነው የምንመጣው። ቀና ሳየዋለን ልኩ።
ግድ ነው። እንደዛ ካልሆነ ሌላ ጣጣ ነው የሚመጣው።
ይኸውልህ ከዛ በፊት ግን አንተ ማድረግ ያለብህ ነገር አለ።
ምንድን ነው?
ይኸውልህ መጀመሪያ ፎንቃን አቀዝቅዝ። ከዛ በኋላ እሷ ወደ ትምህርት ቤት ትሂድና አንተ ሚጢጢን ማድረስም መመለስም የኔ ኃላፊነት ነው በላት። እንደዛ እያልክ ኃላፊነቱን ተጋራ።
ልክ ነህ ፍራቴሎ። ይሄ በጣም ጸዴ ሀሳብ ነው።
አየህ ግን ሚስት ባይኖረኝም እኔ ግን ጭንቅላት አለኝ። እንዴ አንተ ጭንቅላት ግን በጣሊያንኛ ምን ነበር?
እሱን አልቤርቶ አልነገረኝም እኮ።
ቆይ ኧረ እስኪ ልደውልለት ልጠይቀው አይሻልም? Hello hello፣ አልቤርቶ።
አሻንቲ ምንሽ ነው ጠፋሽ እኮ።
ምን ላድርግ ምን ላድርግ ወንድሜ፣ work እኮ busy አድርጎኝ ነው።
እኔ ደግሞ በእናትሽ የሆነ spot ደቅ ብዬ ቤዛን እየጠበቅኳት ነው።
ወይ አተልፋ፣ ይኸውልህ እሷ ቹቻ ጋር ናት፣ አታገኛትም።
ወይ ቆይ ስልኳን ፈልገህ ለምን አገጨኝ?
ኧረ አንተ ሰውዬ ከኔ ራስ ውረድ አልኩህ እኮ።
ታዲያሽ ምን ልታደርግ ደወልክ?
የደወልኩትማ ቆይ እሺ፣ ጭንቅላት በጣሊያንኛ ምንድን ነው?
የምርህን ነው? ይሄ ልጠይቀኝ ነው?
አዎ አልኩህ አይደል እንዴ?
ቴስታ ይባላል።
ምን ቴስታ እኮ ይሄ ቴስታ እንደዚህ እ?
አዎ ምን ነው?
ቴስታ እኮ ቤተሰብ የሆነ word እኮ ነው። ማታ እኮ ነው አላቅም አትልም እንዴ?
Brother ቴስታ ማለት ጭንቅላት ማለት ነው። እንዴ እናንተ እኮ ከኛ ወርሳችሁ እኮ ነው።
የጨለዛ በእናትህ አልወረስንም። እኛም እኮ ጭንቅላት የሚል ቃል አለን። እሺ
በቃ በእናትህ ፍታኝ።
እሺ እንደው በሞቲ አልቤርቶ ቴስታ ጭንቅላት ከሆነ የበግ ጭንቅላት ምንድን ነው?
አሻንቲ።
ምን አሻንቲ ነው ያልከው? Hello hello hello፣ ቀልዳል እንዴ?
Hello hello።
ምን አለክ?
አይገርምም? ቴስታ ማለት ጭንቅላት ነው አለ።
ይሄ ቴስታ ነው?
ተው ተው ተው፣ ይኸውልህ እኔ እንደዚህ አይነት ጨዋታ አይመቸኝም። እንዴ ቀልዳል እንዴ?
እስኪ ያሉትን መረጃዎች እናያቸው።
ቀናችንን ወደድሽው?
በጣም በጣም ወድጄዋለሁ።
አየሽ፣ አንዳንዴ ከልብ ጋር መስማማት እንደዚህ ያለ ውብ ቀን ላይ ይጥላል።
ልብን ማዳመጥ እኮ ሁሌም ቢሆን ቆንጆ ነገር ነው። ግን ችግሩ የሚፈጠረው ልክ አእምሮ ጥያቄ መጠየቅ የጀመረ ሰዓት ነው።
ጥያቄውን የምናስተናግድበት እንዴት ነው? ማብሪያ ማጥፊያ ቢኖረን ብለሽ አስበሽ ታውቂያለሽ?
አይ እንኳንም አልኖረ።
እንዴት?
እንዴ አንተ ራስህ እኮ ነህ እንደ ማኪያቶ ነው መጣፈጥ ያለበት ያልከኝ።
እና ሁሉንም የማስተምርሽን ነገር ትወስጃለሽ ማለት ነው?
ምን ጥያቄ አለው?
ይገርማል።
በጣም። ለዛሬ በቃ ነው። ምን ነው?
ዓይንሽን እያየሁኝ ከልብሽ ወደ አእምሮሽ ስትወስጂኝ ተሰማኝ።
ምን ላርግ ብለህ ነው?
እኔ ግን ገና ልቤ ላይ ነው።
እና ምን እናድርግ?
ወደ አእምሮዬ እስክመለስ ትንሽ ጠብቂኝ።
መቼ ነው የምትመለሰው?
ባውቀው ምን አስደበቀኝ?
Please ቾምቢ።
አንቺ ካልሽሽ።
አመሰግናለሁ።
ከዛ በፊት ግን
ምንድን ነው?
ካየሁሽ ጊዜ ጀምሮ ስለ አንቺ ሙሉ የጻፍኩት diary ነው።
እና ምን ላርገው?
የልብሽ ወንበር ላይ ስትሆኝ አንብቢ።
እንደ ዛሬው ማለት ነው?
አዎ፣ ዛሬ ሁለታችንም ቁጭ ያልነው የልባችን ወንበር ላይ ነው። እንደዛ ባይሆን ይህንን የመሰለ ጣፋጭ ጊዜ አናሳልፍም ነበር።
ልክ ነህ።
ስለዚህ ተስማምተናል ማለት ነው።
አማራጭ የለኝም።
ስለተረዳሽኝ አመሰግናለሁ። ልሸኝሽ?
አይ።
ምን ነው?
ብቻዬን ሆኜ ስለ ቀኑ ላይ እያሰብኩ ማዝገም ነው የምፈልገው።
ካልሽ እሺ።
ቻው።
ደህና ሁኚ።
ይኸውልህ ሰውዬ፣ እኔ አሁን ምንም አይነት ጭቅጭቅ መስማት አልፈልግም።
እባክሽ ልጨቃጨቅሽ አይደለም የመጣሁት፣ ፈልጌሽ ነው።
የሚገርም ነው እኮ አንተ እኔን ፈልገኸኝ።
ምን አለበት ብፈልግሽ?
ለነገር ካልሆነ በስተቀር ለቁም ነገር መቼም እንደማትፈልገኝ ጠንቅቄ ነው የማውቀው።
አሁን ወሬሽን ጨረሽ? የመጣሁበትን ተናግሬ ልሂድ።
እሺ ቀጥል። ምንድን ነው የፈለግከው?
ጆ ቴኳንዶ እንደሚሰራ ታውቂ ነበር?
አላውቅም። ይሰራል እንዴ?
አዎ ይሰራል። እኔም አላውቅም ነበር።
እና ይስራ፣ ምን ችግር አለው?
እሱማ ችግር የለውም፣ ግን እስካሁን ድረስ አለማወቅ ይገርሙኝ ነው።
አይ ስለገረመ ብቻማ እኔ ጋር ልታረጋግጥ አትመጣም።
እባክሽ አታወሳስቢ። ከዚህ በፊት አለማወቅ ይገርሙኝ ነው።
አይደለም፣ ለምን እንደደበቀ ግራ ስለገባህና አንተ ደግሞ የሆነ የምታውቀው ነገር አለ።
ምንም የለም አልኩሽ እኮ። በቃ ዝም ብለሽ ነገር አታወሳስቢ።
በእርግጠኝነት የሆነ ነገርማ አለ። አጣርቼ እደርስበታለሁ።
ሆ ምን ብቻሽን የምታወሪው?
አንቺ እንደሆን ጣል ጣል አድርገሽኛል። ማን አለኝ ብቻዬን ላውራ እንጂ።
አንቺ ደግሞ ወሬ አለብሽ። ይልቅ ካሌብ ምን እያለሽ ነበር?
ስለ ባልሽ እያወራኝ ነበር ባክሽ።
ስለ የትኛው ባሌ?
እንዴ ስንት ባል ነው ያለሽ ባክሽ?
ውይ አለም፣ ነገር ማጣመም ስትወጂ።
ስለ ጆኒ ነዋ። ሌላ ስለማን ያወራኛል?
ስለ ጆኒ ምን?
ጆኒ ቴኳንዶ እንደሚሰራ ታውቂያለሽ እንዴ?
አዎ አውቃለሁ።
ካሌብ አያውቅም ነበረ። ዛሬ ነው ያወቀው መሰለኝ። በጣም ተገርሟል፣ እንዴት እስከ ዛሬ እንዳልነገረው።
እና ይሄ ምን ይገርማል?
እኔም እንደዛ ነው ያልኩት።
ደግሞ እኔ ስትለቂኝ ደስ ይላል።
ይህ እስከ መቼ ተንጠልጥዬብሽ ትችኛለሽ ታዲያ?
ደግሞ እዛ ጋር ተቀምጦልሻል።
አሁን ሄጄ ማለት እኔ ጄሪ ጉድ ባልሰራ ሞቻታለሁ። ሄቨን ታያለሽ፣ እንቅ ነው የማደርገው።
አረ ጄሪ ተረጋጊ። ቢሰማንስ? ቆይ ምን ልትዩ ነው?
እንዴ አንቺ ወንድሜ ላይ እኮ ነው ሄዶ የዛተበት።
ይኸውልሽ በዚህ ሁኔታሽ ማክቤል ወንድሜ ነው ብለሽ ነገርየውን ግልብጥብጥ ነው የምታደርጊው።
ሄቨን ለእሱ አያሳስብሽ። እሺ እኔ ስትር ያልኩ ሰው ነኝ። ሄጄ ምናምን ነገር አላመሰቃቀልም፣ ግን ሄደን ማናገር አለብን።
እሺ እንሄዳለን።
ግን ማለት ነው ዋና ባለ ጉዳዩ እኔ ነኝ።
አቦ አታካብጂ እባክሽ፣ ነይ እንሂድ።
እንዲህ ያለሁበት ድረስ ፈልጋችሁ ስትመጡ እኮ ማየት እንዴት እንደሚያስደስተኝ ብታውቁ።
ኧረ እባክህ ሌላስ የለህም?
እንግዲያውስ እዚህ ድረስ ከመጣችሁ አይቀር ያንን ሙዚቃ ሄቨን እየዘፈነችልኝ አንቺ ትቀበያታለሽ።
የቱን ሙዚቃ?
እንዲሁም ቆይ አንዴ፣ የታል አሁን የታል የታል ልጁ የታል የሚለውን ነዋ።
እስክስ ማለት ይሄኔ ነው።
የምሬን እኮ ነው ኤቪ፣ የምን ታስቢያለሽ?
ኢዮስያስ፣ አሁን የምጠይቅህን መልስልኝ።
ኤቪ፣ እኔ አንቺ ጠይቀሽኝ እምቢ የምልሽ ነገር አለ? ለሁሉም ጥያቄዎችሽ እኮ እሺ ነው መልሴ።
ይረዛ ይሄ አትሞላፍጡብኝ። ምን ይላል? በስርዓት አውራት።
ኡፍ ጄሪ፣ እዚህ ነገር ውስጥ ባትገቢ ደስ ይለኛል። ምን ትመስላለች ሄቡዬ? እሺ ንገሪኝ፣ ምንድን ነው?
ቆይ ያንን text መላክህ ለምን አስፈለገ?
አልገባኝም። የምን text?
ለማክቤል የላከው text ነው።
አልገባኝም። እናንተ ልጆች ምንድን ነው የምታወሩት?
ለማክቤል ከሄቨን ጋር የውሸት ፍቅረኛሞች ምናምን እንደሆናችሁ አውቃለሁ። ከእሷ ማትርቅ ከሆነ ምናምን ብለህ ነው። ቆይ ይሄን መላኩ ለምን አስፈለገ?
እናንተ ያማችኋል እንዴ? ሲጀመር ስልኩን የት አውቀዋለሁ እኔ text ምልክለት?
እሱን ማግኘት እንኳን ለአንተ ከባድ እንዳልሆነ በደንብ እናውቃለን።
ነገርኳችሁ አይደል? እኔ እንደዛ አላረኩም።
ቆይ 14 ቤት 55 መጨረሻው ያንተ አይደለም?
ሄቨን ምን ሆነሻል? እኔ ይሄን ቁጥር አላውቀውም።
ኢዮሲ አትዋሽ።
አሁንስ እያስጨነቃችሁኝ ነው። ቆይ ይሄ text ተላከለትና እኔ ለምንድን ነው የምጠረጠረው?
ምክንያቱም የውሸት ፍቅረኛ ነው ምናምን ብለህ የቀባጠርከው አንተ ስለሆንክ።
እናንተ የፈለጋችሁትን ማሰብ ትችላላችሁ። እኔ ግን ለማንም ሰው ምንም text አላኩም።
ይኸውልህ ዮሲያስ በደንብ አድርገህ ስማኝ። ማክቤል ላይ አንድ ነገር ይድረስበትና ማለት ነው እኔና ሄቨን ሆነን ከአፈር ነው የምንደባለቀው።
እንዴ ቆይ አንቺ የምርሽን ነው እንዴ?
አዎ የምሬን ነው።
ይኸውልህ አንድ ነገር እወቅ፣ ይሄን ነገር በቀላሉ አላየውም። እሺ እንዳትረሳ።
ሰምተሃል?
ነይ ጄሪ።
ቆይ ልጆቹ ያማችኋል እንዴ? ጉድ እኮ ነው።
መሲ please አንዴ ሳትናደጂኝ ስሚ።
እሺ ምን ልስማ?
መሲ አንቺ ልክ ነሽ። በእኔ ምክንያት ነው ደስታሽን ያጣሽው። ስለዚህ በቃ ትንሽ ጊዜ ስጭኝና ደስታሽን ልመልስልሽ።
ምን ደስታ ከረሜላ ገዝተህ? ይኸውልህ ናታን፣ ከዚህ በኋላ ምንም ብታረግ ደስታዬ ልትመልስልኝ ስለማትችል አትልፋ። በቃ በእናትህ ካጠገቤ ዞር በልልኝ።
ቆይ እሺ እንዴት ነው ከአንቺ አጠገብ ዞር ምለው? አንቺ እኮ በጣም የምወድሽ የልብ ጓደኛዬ እኮ ነሽ።
አየህ ናታን፣ አንተ በጣም ራስ ወዳድ ሰው ነህ። የራስህን ደስታ ላለማበላሸት ስትል የኔን ደስታ ማበላሸት ነው የምትፈልገው።
ቆይ እንዴት እንደዚህ ታስቢያለሽ?
ቆይ እንዴት እንዳስብ ነው የፈለግከው?
መሲ ግን እንዴት አይታይሽም? እኔ እኮ አንቺን ለማስደሰት ነው እንደዚህ እየጣርኩኝ ያለሁት።
ቆይ አንተስ እንዴት አይታይህም ምን ያህል እንደምወድ?
መሲ በእናትሽ ለምን ዝም ትያለሽ? መልሽልኝ እንጂ።
መለስኩልህ እኮ ናታን፣ አንተ ነህ ምንም አልገባ ያለህ።
ምንድን ነው የመለስሽልኝ?
ናታን፣ እኔ የሚታየኝ በአንተ ምክንያት ደስታዬን እያጣው እንደሆነ ብቻ ነው።
እኔን ገፍተሽ ደስታሽን የምታገኝ ከሆነ ችግር የለም፣ ከአጠገብሽ ገለል እልሻለሁ። እኔን የሚያስደስተኝ አንቺ ደስታ ነው።
ርቀኸኝ ብትናፍቀኝ እመርጣለሁ እያየሁ ከምትናፍቀኝ።
ደህና ሁኚ።
ናታን።
እና በእናትህ በጣም ከፍቶኛል።
ይኸውልህ ወንድ ልጅ ስሜቱን ውስጡ ላይ ነው ያዝ ማድረግ ያለበት። ጠንከር በልሽ።
ከአቅሜ በላይ ሆነብኝ እኮ፣ ምንም ጥፋቴ ሊገባኝ አልቻለም።
ወንድም አለም እንደዚህ አይነት ነገር ያጋጥማል። ግን ጥፋቴ ምንድን ነው እያልክ ራስህን አታስጨንቀው።
ወድጄ እኮ አይደለም፣ ግራ ቢገባኝ እኮ ነው።
እሱ ይገባኛል። ና በቃ ቡና ልጋብዝህ። ይኸውልህ ቁጭ ብለን ስናወራ ይቀላል። ና እንሂድ።
ቆይ እንዴት ከመሬት ተነስተው ሊጠረጠሩ ቻሉ?
እኔም ሊገባኝ አልቻለም እኮ እሱ ነው።
ከልጁ ጋር የቆየ ጸብ ነበራችሁ እንዴ?
አንዴ መቶ ፎክሮ ነበር።
እሺ ታዲያ እኔ ምን ልርዳ?
አንቺም ትረጅኛለሽ።
ወይ ካልሆነ ሄቨን ላናግራት እንዴ?
ማውራትሽ ምንም አይቀይርም። ሄደሽ ብታናገሪያትም የረባ ነገር አትልሽም። በዛ ላይ ያቺ ጄሪ አለች።
ኡፍ ምን አለ ቆም ብላ ብታስብና ብትረዳ።
ባትረዳኝ እኔ ሲያስቀርባታለሁ እንጂ አትቀርብኝም።
እሱንማ በደንብ ነው ጠንቅቄ የማውቀው።
ደግሞ እኮ የዛ ጄሪ የምትባል ጉድ ይባስ።
አይዞ በቃ ዮሲ ተረጋጋ። ወይ ካልሆነ እኔ ልጁን ቀረብ ብዬ ላወጣጣው እንዴ?
እንደዛም አይሆንም ቤትሻ።
ቆይ ለምን?
ቤትሻ፣ እንደዚህ አይነት ጉድ ውስጥ እንድገቢ አልፈልግም።
ኦ so ስለማትተማመንብኝ ነው?
ስለማልተማመንብሽ አይደለም።
እና ምንድን ነው?
ስለማስብልሽ ነው። አንቺ ማለት የረጅም ጊዜ ጓደኛዬ ነሽ። መጨረሻው የማይታወቅ ነገር ውስጥ እንድገቢ አልፈልግም።
ግን ዮሲ እርዳታዬ ካስፈለገህ በማንኛውም ሰዓት አለው። እሺ?
እሺ ቤትሻ።
በቃ አሁን እኔ በተረጋጋ ስሜት ሄጄ ላናግራቸው።
እሺ አውሪያቸው።
ቤት ይታየሽ አይደል እንዴት እንዴት እንደሚያደርጋት።
እኛ እንድናያት እኮ ነው መታ እንደዚህ ኩፍስ ብላ የተቀመጠችው።
ውስጥ ያለውን ንዴትና ብስጭት ሄደሽ እነቂያት እነቂያት ነው የሚለኝ ቤዚቲ።
እኔ ራሱ ሄደሽ ንከሻት ንከሻት እያለኝ ነው። ራሴ እንዴት እንደተቆጣጠርኩት ነው።
ቤዚቲ በቃ ከዚህ ጋር ቦታ እንቀይር።
አይ ግን እባክሽን ሄጄ ላናግራት።
እኔ ግን ምንም የምትሰማሽ አይመስለኝም።
ግድ የለሽም እድል ልሞክር።
እሺ።
ላናገርሽ ነበር።
ደግሞ ምን ቀረሽ?
ምን ማለት ነው ጽጋ? እስቲ ያችን ልጅ ተመልከቻት። እንደዚህ ስብር ብላ የተቀመጠችው እኮ ባንቺ ምክንያት ነው። ጸጋ፣ ቆይ ትንሽ እንኳን አታሳዝንሽም?
እኔ ደግሞ ምን አደረግኩ?
ያው እኮ ነው አንቺ ካደፍርስ ጋር ግንኙነት አለሽ ማለት በቃ ዞሮ ዞሮ ያው ነው።
አሁን ወደ ጉዳይሽ ግቢ።
እሺ ጸጋ፣ በቃ አሸንፈሽናል። እንደራደር።
ከአንቺ ጋር?
አዎ ከኔ ጋር።
ምንድን ነው ድርድሩ?
በቃ አንቺ የምታዥኝን የምትፈልጊውን ነገር በሙሉ አደርግልሻለሁ። በደንብ እታዘዝሻለሁ። ከዛ አንቺ ከቹቻ ሚጢጢ እንዳትወሰድባት ትረጅናለሽ።
ውይ ቤዛ፣ ይሄ በጣም ከባድ ነገር ነው።
ለምን?
ምክንያቱም ከምንም ነገር በላይ ቹቹ እንባ በእንባ እንድትሆን ስለምፈልግ፣ በእንብርክክ እየተንፏቀቀች መታ እግሬ ላይ ድፍት እንድትል ስለምፈልግ፣ ትምህርት ጨርሰን ከዚህ ግቢ እስከምንወጣ ድረስ ለእኔ እየታዘዘችልኝ እንድትኖር ስለምፈልግ።
ቆይ ጸጋ፣ ለምን? ቆይ ቹቻ ይሄን ያህል ምን አደረገችሽ?
እንደማያውቅ አታስመስይ።
አዎ ግን እኮ ምንም ነገር ቢሆን ቹቻ ከአንቺ ጋር እንደዚህ የሆነችው በእኔ ምክንያት ነው።
እንደዛ ከሆነ ከችግሯም አንቺ ታደጊያታ።
ወይኔ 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 መሲ፣ አረ መሲ እያስጨነቅሽኝ ነው። ቆይ ምን ሆነሽ ነው? ሰብለ እየለየልኝ ነው መሰለኝ። ምንም የማደርገውን ነገር አላውቅም።
እሺ ተረጋጊና ንገሪኝ።
ናታንን ድጋሚ ልቡን ሰበርኩት።
አልገባኝም።
ይኸውልሽ መጀመሪያ ልቡን ሰብሬው ሊያባብለኝ ሲመጣ ድጋሚ መልሼ ልቡን ሰበርኩት እኮ ነው የምልሽ።
እሺ በቃ ተረጋጊ መሲ።
እኔ አሁን እሺ ሰው ነኝ?
ያጋጥማል እኮ ራስሽን አታጨናንቂ።
እሺ ሰብለ አሁን ምንድን ነው የሚሻለኝ?
የሚሻለውንማ ነገርኩሽ እኮ በግልጽ ንገሪው።
ሰብለ እሱን ማድረግ አልችልም። እኔ እንደምወደው እሱ ባይወደኝ ተስፋዬ ነው የሚጨልመው።
እሺ ቆይ ረጋ ብለን አስበን የሆነ መፍትሄ መፈለግ አለብን።
ሰብለ የኔ ነገር ምንም መፍትሄ ያለው አይመስለኝም።
አለው። ዝም ብለሽ አፍሽ እንዳመጣልሽ አታውሪ።
እሺ ምን?
እሺ አሁን ተረጋጊና ሰከን ብለን እናስብበታለን አልኩሽ እኮ።
እሺ ድጋሚ ልቡን ሰብሬ ይቅር የሚለኝ ይመስልሻል?
ይመስለኛል። አንቺ እኮ ነሽ አሁን ላይ ነገር እያወሳሰብሽ ያለሽው።
ሰብለ ወድጄ እኮ አይደለም best friend ኤን አፍቅሬ ነው።
ይገባኛል እኮ ግን በቃ የሆነ መፍትሄ አናጣም አልኩሽ እኮ። ነይ አሁን ወደ ካፌ እንሂድና ተረጋጊ።
Hello መኮንን፣
እየሰማሁ ነው። ቀጥል።
ከጠዋት ጀምሬ ነገሮችን ለመከታተል እየሞከርኩ ነበር።
እና ታዲያ ምን ተፈጠረ?
ቹቻ ትምህርት ቤት ሄዳለች። ቀስቴ ደግሞ የቹቹን እህት ትምህርት ቤት አድርሷት ተመልሷል።
እና ሌላ የሚከታተላቸው ሰው የለም?
አይ፣ እንደሱ አይነት ሰው እንኳን ማየት አልቻልኩም። አሁን ደግሞ ቀስቴ ዝም ብሎ እየሄደ ነው። ወዴት እንደሚሄድ ግን ሊገባኝ አልቻለም።
ትሰማኛለህ? ዝም ብለህ ተከታተላቸው። ምናልባት የሆነ ፍንጭ እናገኛለን።
እሺ አለቃ፣ ታዛዥ ነው።
አንተ አደፍርስ የምትባል ሰው የት ነው ያለው?
ያ ሁሉ ወኔ፣ ኃይለኝነትና ቁጣ እንደዚህ ትንፍስ ብሎ ማየት ግን ደስ ሲል።
ቆይ ምን ፈልገሽ ነው የመጣሽው?
እንዴ ቹቻ ናፍቀሽኝ ነዋ። ደግሞ ውዷ ጓደኛሽ እህትሽ ከጉያሽ እንዳትወሰድብሽ ድርድር አቅርባልኝ ነበር።
ከዛ በኋላ አንቺ የማይሆንም ብለሽ አባረርሻት አይደል?
አዋ።
ቆይ ግን ጸጋ፣ እኔን ምን አድርጊ ነው የምትይ?
እኔ ድርድር የምፈልገው ከቤዛ ጋር ሳይሆን ከአንቺ ጋር ነው። ያውም ቤዛም ሆነች ማንም እንዲያውቀው የማልፈልገው አይነት ድርድር።
ቆይ ምን አይነት ከባድ ድርድር ቢሆን ነው ባክሽ?
ምንስ ቢሆን እያወራን ያለነው እኮ ልጅነትሽን ሰውተሽ ልብስ አጥበሽ ዋጋ ከፍለሽ ስላሳደግሻት ስለ እህትሽ ነው። ለእሷ ምንስ ቢከፈል።
እሺ ጸጋ፣ ስምምነቱ ምንድን ነው?
አትቸኩይ፣ እሱ ይነገርሻል። ግን ይሄ ነገር ከአንቺ የሚወጣ ከሆነ እህትሽን ለአንዴና ለመጨረሻ ጊዜ አታያትም።
ተስማምቻለሁ አልኩሽ እኮ።
ጥሩ፣ ስምምነቱን የማቀርብልሽ እዚህ ሳይሆን ውጪ ነው።
ዛሬ ማለት ነው?
ሊሆንም ላይሆንም ይችላል። አንቺ ብቻ ስልክሽን ክፍት አድርገሽ stand by ሆነሽ ጠብቂ።
ተስማምቻለሁ። ግን ደግሞ እስከዛ አደፍርስ እንደማይከሰኝ በምን እርግጠኛ መሆን እችላለሁ?
አታስቢ፣ እኔ ሁሌም ቢሆን ለአሰራሬ ታማኝ ነኝ።
አንቺን ከማመን ውጪ ምንም አማራጭ የለኝም።
ይሻልሻል የኔ ቆንጆ። ደግሞ እንደዚህ መሆን እንዴት ነው የሚያምርብሽ! በእናትሽ ይስቲ ስምሽ።
ቀን እስኪያልፍ የአባቴ ባሪያ ይገዛኛል ነገሩ።
ምን ሆናችሁ ነው? ሚኪ አቡሽ ምን ሆናችሁ ነው?
ያሬዱ ግን እኛ ሁኔታውን እንጠይቅ ብለን ነው። እንዴት ነው? ተረጋጋ።
ምን ሆኜ ነው?
ትናንት ያን ሁሉ ነገር አሳልፈን ምን ሆኜ ነው ትላለህ እንዴ? እንዴ የእንግሊዘኛ ድርቀት እኮ ነው ያዘ። እሱ ነገር ደግሞ በጣም ከባድ ነው፣ ከባድ።
በቃ mood ያዛችሁ።
እኛ እኮ መከራውን ስለምናውቅ ነው ልንጠይቅህ የመጣ ነው። ይሄ እኮ ከበሽታ አይተናነስም፣ በሽታ እኮ ነው።
ውይ እንዲያው ይቅር በለ። መቶ ለመጠየቅ በጣም ስላረፈደ ግን ምንም ማድረግ ስላልቻለ ነው።
አረ እናንተ በቃ ፍቱኝ። ምን ሆናችሁ ነው?
ብፈታ እኮ ደስ ይለኝ ነበር ያሬድ። ግን በቃ ዝም ብዬ ቁጭ ብዬ ሳስብ ቤዛ is my wife, I'm husband የሚለውን ነገር ስትል በቃ ሆዴ ቡጭ ቡጭ ይላል። አልችልም።
እና ታዲያ እኮ ልክ እኮ ነኝ።
ያሬድ አጠፋ አጠፋ። የሰው ልጅ ራሱን አያሞግስም። እሺ አንተ ልክ ነኝ አትበል፣ እኛ ልክ ነህ እንበል። አይደል እንዴ አቡሽ?
ኧረ አዎ ሚኪ ልክ ነህ አንተ።
አየህ ልክ ነህ የሚለው ቃል ግጥም ሲል ቦታውን ሲያገኝ አየህ አይደል ያሬድ?
እኔ ራሱ ፓንች የሚለውን ቃል ሳስበው ውስጤ የተንሰፈሰፈ ቃላት ሲያጥረው ቁጭ ብዬ ሳስበውማ እምቤ አይኔ ላይ ግጥም ይላል።
አይዞህ ወንድሜ የኔም ባ ግጥም
አረ እኔ ራሱ ግጥም ይበልልህ።
ገደል ግቡ።
ወዴት ወዴት?
እንደዚህ እናንተ mood መያዣ ከመሆን ብሄድ ይሻለኛል።
አረ አይሆንም።
ለምን ሲባል?
እንዴ እኛ የመጣንበትን ሳናሳካማ አንመለስም።
Mood መያዙ ነው።
እንግዲህ ሰው ባለው ነው። ምን እናድርግ አይደል ወንድሜ?
ተው ሚኪ ግን ተው ተው። እንዲህ mood እንዲያስክ ግን ምቅር እንዳይመስል የሆነ ቦታ አገኛለህ። እኔ ግን አልፈታህም።
ምን እንዳይመጣ ምን ልታመጣ አንተ የኛ እንግሊዘኛ ምሁር ስፓርታከስ።
ተውኝ በቃ።
ከዚህ በኋላ ደግሞ ሰው ሰላም እንዲሆን ከፈል እንግሊዘኛ እንዳታወራ።
ለምን ሲባል?
ለጋራ ደህንነት ሲባል ነው ወንድሜ። አጋጨን እኮ አንተ በእንግሊዘኛ።
2000 እንገናኛለን።
ምን ያስፈራራኛል? ጅል አፍቃሪ።
ያንተ ቢጤ።
ደነስ ና ጠብቀኝ።
ጆ ስፈልግ ነበር ያገኘው።
ለምንድን የፈለግሽ?
ከካሌብ ጋር ሰላም ናቸው አይደል?
አዎ። ለምን ጠየቅሽ?
አይ ያለመደበትን እኔ ጋር መቶ ስላንተ ቴኳንዶ መስራት አይጠይቀኝም ነበረ።
እና ታዲያ ምን ችግር አለው?
ችግር የለውም፣ ግን የሆነ የተጠራጠረው ነገር ያለ ይመስለኛል።
ምን የኔ ቴኳንዶ መስራት ለምንድን ነው እሱ ላይ ጥያቄ የሚፈጥርበት?
አላቅም። እኔም እኮ እሱ ነው ግራ የገባኝ፣ የማያስደንቅ ነገር ሲያስደንቀው።
አይ ስላላወቀው ቀድሜ ስላልነገርኩት ይሆናል።
ይሆናል። ትንሽ concern ስላደረገኝ ነው።
አያሳስብም። እኔና ካሌብ የልብ ጓደኞች ነን።
እሱን አውቃለሁ።
የምትጠይቂኝ ነገር ከሌለ ልሂድ።
ትችላለህ። እስኪ እናያለን።
ቆይ እኔ ያልገባኝ አንቺ ከመቼ ጀምሮ ነው ለኢዮስያስ እንደዚህ ተቆርቋሪ ሆንሽ?
ሰው እኮ ይቀየራል፣ ባለበት የሚቀር የለም።
የኔ እናት ለእኔ እባብ እንደሆነ እባብ ነው፣ ምንም አይነት ለውጥ የለውም።
እንዴ ጄሪ፣ ምንድን ነው የምታወሪው?
እየተሰማኝ ያለውን ነገር እየነገርኳት ነው።
ተያት ኤቡ፣ ከዚህ በፊት ስለጣላ ነው እንደዚህ የምትሆነው።
እሺ አሁን ከኛ ምን ፈልገሽ ነው ይሄንን ሁሉ ነገር እየተረክሽልን ያለሽው?
ይኸውላችሁ ነገሩን ዮሲ ላይ ለማላከክ መሞከራችሁ ትክክል እንዳልሆነ እየነገርኳችሁ ነው።
እና ዮሲያስ እያለ ማን ላይ እንድናላከክ ነበር የፈለግሽው?
እሱን አላውቅም፣ ግን ደግሞ ፍቅረኛሽ ማለቴ የውሸት ፍቅረኛሽ።
ቆይ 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 ቆይ፣ የውሸት ፍቅረኛሽ ምናምን ስትይ አልገባኝም። ምን ለማለት ፈልገሽ ነው?
ምን ነው ማላቅ ነው እንዴ የሚመስልሽ? እኔ እኮ ለዮሲያስ መናገር ስላልፈለኩኝ ነው።
ቤቲ፣ እዚህ ሁሉ ነገር ውስጥ እኮ የገባ ነው አንቺ ስላስፈራራሽን ነው።
ኦ ያኔ ከቡቸራ ጋር ስትተቃቀፊ በነበረው ቪዲዮ ነው?
አዎ በሱ ቪዲዮ።
በነገራችን ላይ ስልኬ ጠፍቶብኛል። ስለዚህ ከዚህ በኋላ ምንም የሚያስፈራሽ ነገር የለም።
ማለት?
ቆይ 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 ቆይ፣ ከዚህ በኋላ በምንም ነገር አናስፈራራሽም ምናምን እያልሻት ነው?
አዎ አላስፈራራሽም። አንቺም ደግሞ ከዚህ በኋላ የውሸት ፍቅረኛ ይዣለሁ ብለሽ መጨነቅ አይጠበቅብሽም።
ይህ ነገርማ በጣም አሪፍ ነገር ነው።
Please በቃ ከዚህ በኋላ ዮሲን የችግራችሁ አካል አታድርጉት።
እሺ በቃ ገብቶናል።
ሄቨን ተረድተሽኛል?
አዎ ተረድቼሻለሁ።
በቃ እንደዛ ከሆነ እኔ ልሂድ።
ቆይ አንቺ ምንድን ነው የተዘጋሽው?
ቆይ ይቺ ልጅ የምር ቪዲዮ የላትም ወይስ ምን እያሰበች ነው?
ኧረ እኔ አላቅም ሄቨን። አንቺ ግን እኮ ይሄ ነገር እኮ በጣም ጥሩ አጋጣሚ ነው። ከዚህ በኋላ ከ system ጋር ፍቅረኛ ፍቅረኛ እያላችሁ መጫወት የለም። ኢዮስያስን መጥቶ ሙጥኝ ቢልብሽ አፍንጫህን ላስ ብለን ጥርግ ብለን መሄድ ነው። አለቀ።
እንዴ እንደሱማ ለማድረግ አንቸኩልም።
ለምን?
ምክንያቱም ቆም ብለን ማጣራት ያለብን ነገሮች ይኖራሉ።
ምንድነው የምናጣራው?
እስኪ ተረጋጊ፣ ከዛ ቀስ ብለን እናስብበታለን።
እንዴ ምን ነው እንደ አንባቢ እንደ አንባቢ ሰራሽ?
እድሜ ላንቺ ማንበብ ካቆምኩ ራሱ ስንት ጊዜ ሆነኝ።
ምን ታካብጃለሽ እባክሽ? አነበብሽ አላነበብሽ ያው ነው። ያነበቡትም ያላነበቡትም ህይወታቸው አንድ ነው። እንደውም ተገላገልሽ ከማንበብ ትለፊ ነበር።
እና ሳታነቢ ኑሪ እያልሽ ነው
እንዴ? ሄቡዬ ደግሞ ትቀልጃለሽ እንዴ? ህይወት እኮ ሳታነቡ ኑሩ የሚል አማራጭ አላት እንዴ። እና ታዲያ ማንበቡን እመርጣለሁ እንዴ? ምርጫ የሱ ነው።
እኔ ግን ሳላነብ ከምኖር እያነበብኩ ብሞት ነው የምመርጠው።
ሄቨን በቃ ተይኝ በእናትሽ። አሁን ገና ራሱ አሁን አሁን ስለማንበብ ስታወሪ እያዛጋኝ መጣ።
እሺ በቃ ትቼሻለሁ።
አንተ ሰውዬ ስለ ጭንቅላት ትነግረኛለህ አትነግረኝ?
ነገርኩህ አይደል እንዴ? ቆይ ለምንድን ነው የማታምነኝ?
እንዴት ልመን? አብሮ አደጌን ቴስታ እንዴት ልመናት? እንደዚህ ባንዳ ይሆናል እኮ ብዬ እንዴት ልመን?
እንግዲህ ነገርኩህ። የነገርኩህን ነገር ደግሞ ማመን አለማመን የራስህ ጉዳይ ነው። አንተ ቆይ ምን ሆነህ እንደዚህ ደበረህ?
ምንም አልሆንኩም።
ተናገር እባክህ።
ይኸውልህ አንድ አደፍርስ የሚባል ሰውዬ አለ። ህይወቱን አደፍርሶ ጠፋ።
አልገባኝም።
አንተ እኮ መች ይገባሃል? ብነግርህ ራሱ እኮ አይገባህም እኮ። ቢገባህ እንኳን አይገባህም።
ወሬ አለብህ እባክህ። አሁን የቤዛን ቁጥር ስጠኝ።
አንተ ሰውዬ ቆይ ጭንቅላት ማን ነው ቴስታ አይሰራም እንዴ? እኔ የእሷን ስልክ አልሰጥህም።
እሺ ቀስቴ ለአንተ ሳስጠኝ?
አልሰጥህም።
ተው ግን እኛ ጋር ከተቀጠርክ አለቃህ መሆኑ እኔ ነኝ።
እንደውም አልፈልግም። በዚህ ሁኔታ ስራ ከምሰራ ፎንቄ ጋር ሆኜ ከእሷ ጋር ብሆን ይሻለኛል። እሺ
ነው?
አዎ ነው እንዴ። ይኸውልህ እኛ እኮ ቤዛ ላይ እንደዛ ስትሆን ዘም ያለ ፍራቴሎ ነህ ብለን ነው አይደል እንዴ ቀስቲላ?
እናሳ ይኸውልህ አልሰማም ካልክ እኛም አንሰማም። እሺ
እኔ አልቤርቱ በራሴ መንገድ fix ባላደርገው አሳያችኋለሁ።
ምን አስበህ ነው?
እሱን አሳያለሁ።
ጉድ ፈላ። ቤዛ አለቀለት።
እንዴት?
ይኸውልህ ጣሊያን ፎከረ ማለት እኮ አበቃልን።
እባክህ አትንበቆቅ። እስኪ ጫፏን ይንካተና ደህና አድርጌ እገባለታለሁ።
ቀስቲ dangerous አጥር እኮ ነሽ። Dangerous እንዴ!
እናሳ
ኧረ ትናዘር የለ እንዴ? ይሚ ይሚ ወንድሜ dangerous ያው ይዋጋል። ሾክ ሾክ ጸጉር ነው ያለ።
ማውራት አለብን።
ስለምን እንደምናወራው?
ስለ መሲ።
ስለ መሲ ምን?
ለናታን እንደምትወዱት ንገረው።
እኔም እኮ እየሞከርኩኝ ነው፣ ግን ልትሰማኝ አልቻለች።
ይኸውልሽ ናታን በጣም ተጨንቋል።
መሲም እኮ በጣም ተጨንቃለች።
እኔን አማክሬን ብሎ በመጣ ቁጥር እኔ ሚስጥሩን ስለማግራ እየገባኝ ነው።
እኔ እንግዲህ የተቻለኝን እየሞከርኩ ነው።
የሆነ መፍትሄ መፍጠር አለብን።
ሰላም ነው የኔ ፍቅር?
አለሁ።
ይቅርታ ወንድም፣ ፍቅረኛዬን ፈልጊያት ነበር ብቻዋን።
አሁን ቁም ነገር እያወራ ነው። ስንጨርስ እኔ ራሴ እልክልሃለሁ። ከዚህ ሂድ።
በስምምነታችሁ መሰረት ሸኝታታል። ስለዚህ በቃ አሁን ከዚህ ሂድ።
ጆኒ ተረጋጋ። ኤላ በቃ ከዚህ ሂድ።
ይኸውልሽ በስምምነታችን መሰረት ከጆኒ ጋር ሆኜ አታውራኝ እንጂ ጆኒ ሲመጣ ትሄዳለህ የሚል ነገር የለም።
ኤላ በፈጠረ ህይወቴን አትበጥብጠው፣ ከዚህ ሂድ።
እሺ ለዛሬ እኔ እሄዳለሁ። አንተ ግን ሽንፈትን አምነህ ብትቀበል ነው እሺ የሚሻልህ።
እባክህ ወሬ አታብዛ። ሂድ ተባልካ እንዴ? ሲያስጠላ።
Hello መኮንን።
አቤት ጸጋ።
በእኔ በኩል ነገሮች በጣም አሪፍ እየሆኑ ነው።
እስቲ ግልጽ አድርጊው።
ቤዛና ቹቻ አደፍርስ ሙሉ ለሙሉ የእኛ ቁጥጥር ስር እንደሆነ አምነዋል።
ሌላስ?
ቹቹ ደግሞ እህቷ እንዳትወሰድባት ካደረግኩኝ ከዚህ በኋላ ሙሉ ለሙሉ ለእኔ እንደምትታዘዝ ተስማምታለች።
ስለዚህ የቀረን አደፍርስን በቁጥጥራችን ስር መዋል ነው ማለት ነው።
አዎ፣ ለሱ ደግሞ በጣም መፍጠን ይኖርብናል። በምንም ታምር እህቷ ምንም እንደማትሆንባት ቃል ገብቼላታለሁ።
እሱ ጥሩ ነው። ነገር ግን የአደፍርስን ስልክ ማግኘት ብንችል ነገሮችን ቀላል ያደርግልናል።
እሱን ለማድረግ እየሞከርኩ ነው። ግን ደግሞ ታውቃለህ፣ በቀጥታ የእሱን ስልክ ቁጥር ከጠየቅኳቸው እኔና እሱ ምንም ግንኙነት እንደሌለን ይጠረጥራሉ። ይሄ ደግሞ ስራ ያበላሽብናል።
ገብቶኛል። ነገር ግን የምትችይውን አድርጊ። እኔም በተቻለኝ አቅም ሰውየውን ለማግኘት እየሞከርኩ ነው።
በርታሺ ሞክዬ።
እሺ ጸጊ፣
Bye በቃ።
ሞክዬ ነው ያለችው።
መኮንን ማን ነው? ዳኒስ ለምንድን ነው መኮንንን በጥብቅ የሚከታተለው? ቆይ መኮንንና ጸጋስ ያላቸው ግንኙነት ምንድን ነው? ደግሞ ቤዛና ቹቻስ ለምንድን ነው የመኮንንና የጸጋን ግንኙነት መከታተል የፈለጉት? ብቻ ለሁሉም ነገር መልስ ማግኘት የሚቻለው ከዳኒ ብቻ ነው።
ዳኒ
ምን ነው የምትፈልጉት? ተፋቱኝ አልኩኝ እኮ።
ይህን ነገር ቀድሞ ነበር ማሰብ።
ቆይ እኔ እናንተ የሚያገናኘን ጉዳይ አለ?
አዎ አለ።
ምን?
ጸጋ እስካለች ድረስ እኔ እናንተን በጣም የሚያገናኙ ብዙ ነገሮች አሉ። ስለዚህ አሁንም ለምጠይቅ ጥያቄ ትክክለኛ መልስ እፈልጋለሁ።
ምንድን ነው ጥያቄ?
ጸጋና ደፍርስ ያላቸው ግንኙነት ምንድን ነው?
አላውቅም።
እሱ መልስ አይሆንም።
ሲጀመር እኮ ለአንተ ምንም አለ ማለት ይችላል።
Okay፣ የአሁኑ መልስህን ምንም ካለ ማለት ነው ወስድልህ። ገባህ?
እሱ እንደፈለክ መውሰድ ትችላለህ።
ናኩም እናዋራኝ።
ምንድን ነው ተናገራ።
ዝም ብለህ አዳምጥ። አሁን ለምጠይቅ ጥያቄ ትክክለኛ መልስ መልስ። ጸጋና ደፍርስ ያላቸው ግንኙነት ምንድን ነው?
የፈለግከውን ነገር ማምጣት ትችላለህ። አላውቅም።
ነው?
አዎ ነው።
በጣም ቆንጆ ዳንኤል፣ እንተያያለን።
ጥብቅ ትዕዛዝ ነው። ሙሉ ለሙሉ ትኩረትህን ዳኒ ላይ አድርግ።
ላግኝህ ብለህ ስለደወልሽ በጣም ደስ ብሎኛል።
ለምን?
እኔ እንጃ፣ ስሜቴ ወደ ነበረበት ሲመለስ ተሰማኝ። ለምንድን ነበረ ላግኝ ያልሽ?
ይህን diary የሰጠኸኝ እንዳነበው ነበር አይደል?
አዎ፣ ግን ደግሞ የልብሽ ወንበር ላይ ሆነሽ አንብቢው ነበር ያልኩሽ።
ትናንትና ካስቀመጥከኝ የልቤ ወንበር ላይ እስካሁን ድረስ አልወረድኩም።
እንደዛ ከሆነ በጥሩ ስሜት ነበረ እያነበብሽ የነበርሽ ማለት ነው።
በደንብ።
ፊትሽን ሳየው አንድ attention ሽን የሳበው ጉዳይ እንዳለ እረዳለሁ።
ጥሩ ብለሃል። ግን አንድ ነገር ሳይሆን ሁለት ነገሮች ናቸው attention የሳቡት።
እስኪ ልስማ።
ይቅርታ የሚሰራው ስህተት ሲፈጠር እንጂ እምነት ሲጎድል አይደለም ብለህ ጽፈህ ነበር።
እና ስህተት አለው?
እንዲብራራልኝ እፈልጋለሁ።
ግልጽ እኮ ነው መቅዲ፣ ያፈቀርሽው ሰው እምነትሽን ካጎደለ ይቅርታ ይሽረው። ግን ደግሞ በይቅርታ የሚሻሩት ጥቃቅን ስህተቶች ናቸው ብዬ ነው የማምነው።
ስለዚህ ይቅርታ በሁኔታ ይወሰናል ማለት ነው።
እያወራን ያለነው በየትኛው ህይወት ውስጥ ሆነን ነው? በዓለማዊ ነው ወይስ በመንፈሳዊ?
በዓለማዊው።
እንደዛ ከሆነ በዓለማዊ ህይወት ውስጥ ይቅርታ በብዙ ነገሮች ይወሰናል። ለዛም ነው ይህችን አባባል የጻፍኳት።
ግን እኮ ቃሉ መንፈሳዊ ነው። እርስ በራሳችሁ ይቅር ተባባሉ አይደል ያለው?
ይሄ ጥያቄ እንዳይመጣ ነው የትኛው ህይወት ውስጥ ሆኜ ልመልስልሽ አልኩት።
እና እኔ ባነበብኩት ስሜት እምነትህን ያጎደልኩት ያክል ስለተሰማ ነው ይቅርታን የነፈከኝ?
በትክክል።
እና ታዲያ አሁን ለምንድን ነው ይቅርታ አድርጊልኝ የምትለኝ?
ያጎደልኩት እምነት የለም፣ የሰራሁት ስህተት ግን አለ። ስህተት ደግሞ በይቅርታ ይሻራል።
እንደማልችል እያወቅህ እኮ ነው የምትሞግተኝ።
ሁለተኛው ነገር ምንድን ነው?
መቅድዬ፣ በልቤ ውስጥ ያለሽን ቦታ ብታቂ በራስሽ ትቀኝ ነበር ያልካት ነገር በጣም ገርማኛለች።
እሱ ደግሞ ትክክለኛው ስሜቴ ነው። አንቺ በእኔ ውስጥ ስላለሽ ነገር አስብና መቅዲ ግን ታድላ እላለሁ።
ይሄን ያክል አንተ ህይወት ውስጥ ትልቅ ስፍራ አለኝ ማለት ነው?
በቃላት መግለጽ ከምችለው በላይ ነው።
እኔ ውስጥ ያለህን ቦታ ብታየው አንተ ራስህ በራስህ ትቀና ነበር። ቻው በቃ።
የተጻፈ ታሪክ እኮ አለኝ።
ይህንን ቁጭ ብዬ ማንበብ ነው የምፈልገው።
ሰላም ነው ዳኒ?